እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ከዛ ልክ ሳነበው ማለት joke እየቀለደ ነው አይነት ነገር ነው ያልኩትኝ። ምክንያቱም ፈጣሪ የሚፈልገው ብዬ የማስበው እኔ በጣም ንጹህ የተቀደሰ፣ ልብሱን በደንብ አድርጎ ያጠበ፣ ንጽህናውን የጠበቀ፣ የሚሰግድ፣ የሚጾም፣ ዱዓ የሚያደርግ፣ ዝክሮችን የሚል፣ ሽንት ቤት ሲወጣም ሲገባም ሲተኛም ሲነሳም እነዚህን ነገሮች የሚያሟላውን ነው እንጂ ሸክም የከበደውን፣ ጎባጣውን፣ ብዙ ጥያቄዎች ያለበትን፣ ውዝግብግብ ያለን ሰው እንዴት ሊፈልግ ይችላል? ይሄም ቀልድ ነው ሊሆን የሚችለው እንጂ የምር ፈልጎት አይደለም ብዬ፣ ግን ቃሉ ውስጥ የሚነካው ነገር አለ። ይህን ሁላ እንዳብላላ ያደረገኝ ያንን verse በማንበቤ ነው ብዬ ደለትኩትና ወጣሁኝ፣ ጨረስኩ። አሁን የምር እሱ እንደዛ አለ እንጂ እኛ ብዙ ሰዎችን እናውቃለን። ሸወጀሌ እያለን ብዙ ኒቃቢስቶች፣ ኒቃብ የሚያደርጉ፣ አይናቸውን የሚሸፍኑ በጣም ብዙ ሰዎች መጥተው፣ ጎረቤት መጥተው ባሌ እኮ እዛችኛዋ ጋር ሄደ፣ በቃ እንደሚደብራት አልቅሳ ስትሄድ በጣም ብዙ እናያለን። ይሄ reality ነው፣ ሊደብቁት አይችሉም። የሚገርም ግን አሁንም ሄደ ያችን ሴትዮ እንደዛ እንዲህ እኮ ስታለቅሽ አይቼሻለሁ ብላት ራሱ እንደዚህ አልልም እኔ በነብዩ ትልሃለች። የሆነ የሸፈናት ነገር አለ፣ የሆነ የከለላት sticker አለ። እሱ እስኪገፈፍ እሱ እስኪነሳ ድረስ ይህንን እውነት ልታውቀው አትችልም። የሆነ ዝብርቅርቅ ያለ ነገር ነው የሚናገረው። ወደ እንዳሳረገው ይነግራል። ለምንድን ነው ያሳረገው ወይም ደግሞ ወደ ራሱ ለምንድን ነው የወሰደው ኢሳን ስትለው በጣም ስለሚወደው ይልሃል። እንደዚህ ካለ ደግሞ ሌሎች ነቢያቶችን አይወዳቸውም ማለት እኮ ነው አይደል እንዴ? Obviously፣ ምክንያቱም ሌሎቹ ብዙ ነገር ደርሶባቸዋል። እነሱን ለምን እንዲነጠቁ አላደረገም? እነሱን ለምን ወደ ራሱ አልወሰደ? ስለማይወዳቸው አይሆንም እኮ ማለት ይጣረሳል፣ እርስ በእርሱ በጣም ይጣረሳል። አሁን ላይ እንደውም እያነበብኩ ስመጣ በጣም ብዙ ነገሮች ነበሩ። ያው አንዳንድ ሰዎች ካላየን አላምንም ይላሉ። ያው ብታሳያቸውም ዞሮ ዞሮ አያምኑም። Even ምንም የማይመለከተው የድሮ ኮንዶሚኒየም ጎረቤት የሆነ ራሱ አግኝቶኝ መንገድ ላይ አንቆኝ ያውቃል። ማለት እሱ ማለት አሁን ለምሳሌ by the way የሚገርምህ ማሜ፣ አብዛኞቹ እንደዚህ ለእስልምና ተቆርቋሪ ነን የሚሉ ሰዎች ምንም አውቀው አይደለም። ማለት አድርጉ ከተባሉት ይልቅ የማያደርጉት ነገር ይበዛል። ሂጃብ ብቻ ስላረግ፣ ረመዳን ስለመጣ ስለ ጾምክ አይደለም ሙስሊም ማለት። Detail ያለውን ነገር ማወቅ መቻል አለባቸው እያንዳንዱን ነገር። ማለት አብዛኞቹ አሁን እኔን የተናገሩኝ ድሮ ከነሱ ይልቅ እኔ የተሻልኩ ነበርኩኝ። ማለትም እነሱ አይሰግዱም፣ እኔ እሰግዳለሁ። ብዙ ነገሮችን ያደርጋሉ። የዓለም ነገሮችን ሲያደርጉ even እኔ ተው የምላቸው አይነት ነገር ነበርኩኝ። ግን አሁን ላይ ዞረው እኔን ለመናገር ይፈልጋሉ። ያን ነገር የሚያደርጉት የሆነ እንደ culture የወረሱት ነገር ነው እንጂ አውቀውት አይደለም።
አምላካችንና መድኃኒታችን በሆነው በኢየሱስ ክርስቶስ የመስቀል ላይ ሥራ በማመን ከእግዚአብሔር ጋር የታረቃችሁና ከዘላለም የገሃነም ፍርድ ወደ ዘላለም ሕይወት ያመለጣችሁ ቅዱሳን የእውነት ያሳርፋል ቻናል ተከታታዮች፣ በመሐመድ የጮሌነት ድርሰት ተታለው ወደ ገሃነም እየተጓዙ ያሉ ሙስሊም ጎረቤቶቻችሁን ማስመለጥ አትፈልጉም? የምትፈልጉ ከሆነ ይህ ቪዲዮ እንዲደርሳቸው like አድርጉ፣ እንዲሁም በግል ወይም group ላይ share አድርጉላቸው። ለቻናሉ አዲስ ከሆናችሁ ደግሞ subscribe አድርጋችሁ በምለቅበት ሰዓት የማሳወቂያ መልእክት እንዲደርሳችሁ የደወል ምልክቱን all የሚለው ላይ አድርጉት።
እህታችን እንዴት ነሽ? ሰላም ነው? ሁሉንም እስኪ ሰላም በያቸው ከታች ያሉትንም።
እንዴት ናችሁ? እንዴት አመሻችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? ደህና ናችሁ? ሙስሊም እህት ወንድሞቼ እንዴት ናችሁ? የጌታ ሰላም ይብዛላችሁ።
እሺ፣ እንግዲህ ከምስክርነቱ በኋላ ሙስሊም አልነበረችም ነች የሚለውን ታያለ። እንግዲህ ከምን እንጀምራለን መሰለሽ እህታችን ሰሚራ፣ ስምሽን፣ ቤተሰብሽን እና አስተዳደግሽን የመጀመሪያው ጥያቄ ይሄ ነው። ስምሽ ማን ነው? ቤተሰቦችሽ፣ ከዛ አስተዳደግሽን።
እሺ ማሚ፣ ያው በመጀመሪያ ያው ይሄን ምስክርነት ስናገር እንዴት ነው እንዲረዱኝ የምፈልገው ነገር like የሆነ ሆቴል ሊሆን ይችላል፣ የሆነ ምግብ ቤት ገብተው ሊሆን ይችላል፣ ደስ የሚል ነገር ውስጥ ሄደው ሊሆን ይችላል። እዛ ሄደው በጣም የሚያምርና ደስ የሚል የሚጣፍጥ ነገርም ከበሉ፣ ደስ የሚል ነገርም ካዩ፣ ልክ ቤተሰባቸውን ሄደው እዛ ቦታ እንዲሄዱ፣ የሚወዷቸው ሰዎች ወደዛ ጥሩ ነገር እንዲሄዱ እንደሚመኙትና እንደሚናገሩት ሁሉ እኔም የማደርገው እንደዚሁ ነው። ያገኘሁትን ኢየሱስ፣ የቀመስኩትን ኢየሱስ፣ እኔን ከሞት ወደ ህይወት ያመጣኝን real የሆነውን ኢየሱስ እሱን ነው እኔ መናገር የምፈልገው። ምክንያቱም እኔ ሰላም የሰጠኝን፣ እኔ እረፍት የሰጠኝን፣ እኔ የዘላለም ሕይወት የሰጠኝን ክርስቶስን ሁሉንም ስለምወዳቸው እኔ ከነበርኩበት ከዛ ጨለማ አውጥቶ፣ ከድቅድቅ ጨለማ አውጥቶ ወደሚደነቅ ብርሃን ያመጣኝን እግዚአብሔር እሱን ነው ልናገር የመጣሁት፣ ሌላ ነገር አይደለም። እና ማንኛውም ሰው እንደሚያደርገው ሁሉ ማለት ነው። ይህን እንዲያውቁልኝ እፈልጋለሁ በዚሁ አጋጣሚ። እና ሙሉ ስሜ ያው ሰሚራ ሰይድ መሐመድ ይባላል። ተወልጄ ያደግኩት ሩፋኤል ሰፈር አካባቢ ነው፣ ሸውጀሪ መስጂድ አካባቢ ማለት ነው። እና ቤተሰቦቼ ሙሉ ለሙሉ ሙስሊሞች ናቸው። ማለትም እናቴ አይሻ አሊ፣ አባቴ ደግሞ ሰይድ መሐመድ ነው። እኔ የሁለተኛ ልጅ ነኝ። ከቤቱ ሁለተኛ ልጅ ነኝ። እኔ ታላቅ አለ፣ ከኔ ታናሽ ደግሞ ሶስት አሉ ማለት ነው። እንደ ማንኛውም የሙስሊም ልጆች ገና በህፃንነታችን መድረሳ ነበር የምንላከው። እዛ ቁርአንን እንቀራለን፣ ሀዲሶችን እንሰማለን፣ እንሰግዳለን፣ ብዙ ነገሮችን እናደርጋለን። እና አራተኛ ክፍል እያለሁ ነው 30 ጁዝን የጨረስኩት፣ ማለትም ያኸተምኩት ማለት ነው። በቃ በመስጅድ ውስጥ እያደግን ልጆች ነን። ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት፣ ከዛ ወደ መስጅድ ነው የምንሄደው።
Okay። ስለዚህ አንቺ
ይህን ይመስላል አስተዳደጌ።
ቤተሰቦች ውስጥ እንዳለ እናት፣ አባት፣ እህት፣ ወንድም አለሻ?
አዎ አለኝ፣ ታናሽ ወንድም አለኝ።
Okay። ስለዚህ ሁሉም ሙስሊሞች ናቸው ቤተሰቦች ማለት ነው።
አዎ ሁሉም እስከ ዛሬ እንግዲህ እኔ እየሰማሁት የለም፣ በሙሉ በዘራችን ማለት ይቻላል ምንም አይነት በጌታ የሆነ ሰው አልነበረም። ሙሉ ለሙሉ ሙስሊሞች ነበሩ።
Okay። የቤተሰቦችሽ ትውልድ ይዞ አዲስ አበባ ውስጥ ነው? ቤተሰብ እንደው ከአዲስ አበባ።
የአባቴ አዎ፣ የእናቴ ግን ክፍለ ሀገር ነው።
እሺ፣ ሁለተኛው ጥያቄ የእስልምና ዘመንሽ እንዴት ነበረ? እንዴት ነበረ እስልምናን ስትከተይ የነበረው? የትምህርት ቤት ህይወትሽ ጋር እስልምናሽ፣ ከቤተሰብሽ ጋር ያለ እስልምና ህይወትሽ፣ ከጓደኞችሽ ጋር ያለውም እሱን በደንብ በዝርዝር ብትነግሪኝ ደስ ይለናል።
አዎ ከቤት የእስልምና ህይወቴ እንዴት ነው እንዳልኩ ነው። ገና በአራተኛ ክፍል ማለት ልጅ ነበርን በዛ አካባቢ። እንደውም በግ ታርዶ ሁላ ነው የተደገሰው የነበረው በቁርአን ስለጨረስን ማለት ነው። እና እንዴት ነው ላመንኩበት ነገር ለሙሐመድም ሊሆን ይችላል ፊዳከ አቢ ወኡሚ ነው የምንለው፣ ማለት በእሳቸው የሚመጣ ማንኛውንም ነገር እስከ መሰዋት ድረስ እንደርሳለን። በጣም ነው የምወዳቸው የነበረው፣ በጣም ነበር የማከብራቸው። በጣም ብዙ ነገሮች የሚጎረብጡኝ ነገሮች ቢኖሩም ግን ትክክለኛ የእነሱ መልእክተኛ የአላህ መልእክተኛ ነው ብዬ አምኜ ተቀብዬው ስለነበረ ማንም በእሳቸው እንዲመጣብኝ አልፈልግም ነበረ በሰዓቱ ማለት ነው። እና ልክ በቃ እስከ 9ኛ ክፍል ማለት ይቻላል ምንም አይነት ጥርጣሬ ምናምን ነገር ሳይኖር፣ ማለትም ጥያቄዎች አሉብኝ፣ ግን እንዴት ነው ልጅነትም ስለሆነ እንደዚህ ፈርዘር ወጥቼ የምጠይቀው ሰው አልነበረም። ትላልቅ ሸሆች ነበሩ። ሸሆ ጀሌ መስጂድ እዚህ ያሉ ሙስሊም እህትና ወንድሞቼ ካወቁት እነ ያሲን ኑሩ፣ እነ አቡበከር፣ እነ ደጉ የሚያገለግሉበት መስጂድ ነው። ትላልቅ ሰዎች ያሉበት ነው እና ቀና ብለህ መጠየቅ ትፈራለህ። እና ደግሞ ሴትም ስለሆንን ደግሞ በመጋረጃ ነው ብዙ ጊዜ የምንማረው። ያ ነገር አለ። ለዛ ብዙ ጥያቄዎች ቢኖሩብኝም ያንን ጥያቄ ይዤ ግን ፈጣሪ አለ ብዬ ስለማምን ለዛ ነገር እተጋ ነበር፣ እሰግድ ነበረ፣ እጾም ነበረ። አምስቱንም አውቃት ሰላት ነበር የምሰግደው፣ እጾም ነበር ረመዳንን፣ ዘካ እናወጣ ነበረ። ሁሉንም ነገር ነበር የምናደርገው በእስልምና። አርካኑል ኢስላም የሚባሉትን እንዳለ የእስልምና መስፈርቶች መሟላት ያለባቸውን ነገሮች ሁሉ እናሟላ ነበረ። ቤት ውስጥ even እንኳን ሰላት በጀማ ነበር የምንሰግደው፣ እንቀራ ነበረ። ያን ያህል ነው የነበረኝ ነገር ማለት ነው። እና የመድረሳ የቀራ ነው ቁርአን ቀርተናል። ከዛ በተጅዊድ ደግመን ቀራ ነው። ከዛ ሰፊና ቀራን። ከዛ ሲራ የሙሐመድን ታሪክ ማለት ነው። እሱን ቀርተን ልክ አርባይን ጋር ልንቀራ አርባይን ሀዲስ ልንጀምር ስንል ወደዚህ move አደረግን ወደ ሌላ ቦታ ማለት ነው። ኮንዶሚኒየም ደርሶ።
አዎ፣ በነገራችን ላይ አውቀዋለሁ። እኔም ሩፋኤል አካባቢ እንቁላል ፋብሪካ ወደ ላይ ወጥቷል አይደል? ሩፋኤል። አዎ፣ እዛ ተራዊ የሚሰግደው እኛም ከዛ አካባቢ ነበር ሰፈሪ እና ተራዊ የሚሰግደው እዛ ስለነበረ መስጊዱን አውቀዋለሁ። Okay፣ እዛ አካባቢ ነበራችሁ፣ እዛ ነበር ቁርአን የቀራሽው ማለት ነው። አዎ፣ ደስ ይላል። ስለዚህ ብቻ የሆነ ጥርጣሬዎች ቢኖሩሽም የማታውቂያቸው ነገሮች ቢኖሩም ብቻ በሙሉ ልብሽን ሰጥተሽ በእስልምና ውስጥ ነበር የምታሳልፊው።
አዎ ደፍረህም አትጠይቅም። አዎ።
ትምህርት ቤት ውስጥ ከሙስሊሞች ጋር።
አዎ ደፍረህም አትጠይቅም።
እሺ ቀጥይ።
አዎ ደፍረህም አትጠይቅም። ማለትም የልጅነት አእምሮም ስላለ እንደዚህ ወጥተህ እንደዚህ ብለህ አትጠይቅም። ምክንያቱም ወዲያው ካፊር ነው የምትባለው። Even እንኳን ወይ ጂኒ ወይ ሴጣን ይዟታል ተብሎ ሩቃ ሊደረግብህ ልትወሰድ ትችላለህ። እንደዛ እንደሌለብኝ አውቃለሁ። ግን just ጥያቄ ነው። ግን ቤተሰቦች ሊከፋቸውም ይችላል። ኡስታዞቼንም እንደዛው ብዬ ነው የሚይዘው እንጂ further ሄጄ አልጠይቃቸውም ማለት ነው።
እሺ፣ ሌላው ሶስተኛው ጥያቄ እስልምና ላይ የተፈጠረብሽ ጥርጣሬ ምን ነበር? እንግዲህ መጀመሪያው ከእስልምና ከመውጣት በፊት ጥርጣሬዎች ናቸው የሚፈጠሩት። የምታያቸው እይታዎች ይኖራሉ ወይም የተፈጠሩ ችግሮች ይኖራሉ። እስኪ እነሱን ፈቃደኛ እስከሆንሽው ድረስ አንቺን ለጉዳት ማለት ለጉዳት በማያጋልጥ መልኩ በደንብ ብትነግሪኝ ጥሩ ነው፣ በዝርዝር ማለት ነው። እዚህ ላይ በተለይ በደንብ እፈልጋለሁ።
አዎ፣ እና እንዳልኩ ነው ወደዚህ ልክ 2009 ላይ ወደ ሌላ ቦታ move አደረግን፣ እንትን ኮንዶሚኒየም ደርሶን ማለት ነው በዛ ምክንያት። እና ወደዚህ ከመጣው በኋላ እንዳልኩ ነው የልጅነት ነገር ስለነበረ ብዙ አልጠይቅም ነበር የዛኔ። አሁን ግን እዚህ እየበሰልክ ነው የምትመጣው። ወደ 10ኛ ክፍል እየደረስኩ ነው። 2010 ገብተናል። አእምሮዬ በብዙ ጥያቄዎች እየተሞላ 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 ሄደ። ጥያቄ ጥያቄን እየፈጠረ ያ ጥያቄ ደግሞ ሌላ ጥያቄ እየወለደ እያደገ መጣ። እንደዛ ሲሆን ደግሞ ነፍስ ትጨነቃለች መልስ ካላገኘች ማለት ነው። ለዛ በዛ ሁኔታ ውስጥ መቀጠል አልፈለኩም። እንደገና ጭንቀቴም እንዲጨምር ያደረገው ደግሞ የወላጆቼ መጣላት ነበረ። በጣም ቦንዳችን የጠበቀ ስለነበረ የእነሱ መጋጨት እኔን depress ውስጥ ከተተኝ ማለት ነው። እና ምን ተፈጠረ? ቤት በሚፈጠረው ነገር በዚህ በኩልም ደስተኛ ስሆን በጣም መንዙማ ላለው እሰግዳለው፣ ብዙ ነገሮችን አደርጋለሁ። ግን ልክ ሳዝን ስንበረከክም የለም፣ የሚያጽናናኝ የለም፣ የሚመልስልኝ አካል የለም፣ ምንም የሚለኝ ነገር የለም። ማለት ከፍቶኝ ሄጄ አልቅሼ ሄጄ የሚመልስልኝ ነገር የለም። ከፍቶኝ ሄጄ ተጽናንቼ የምመጣው ነገር የለም። ያ ነገር ይባስ በቃ ስለዚህ እኔ ተፈጥሬ አይደለም የሚወደኝ አምላክ የለኝም ማለት ነው ብዬ even እንኳን የኦሾ መጽሐፍ ማንበቡላ ጀምሬ ነበር መሀል ላይ። በቃ አምላክ የለም ሲጀምር አላህ የሚባል ቢኖር ኖሮ እስከ 2010 ድረስ እስከዚህ እድሜ ድረስ ምንም ጥያቄ ሳልጠይቅ ትክክል ነው ብዬ እያንዳንዱ ነገር ተቀብዬ ዑለማዎች የሚሉትን ሸኾች የሚሉትን እያንዳንዱን ነገር እያደረግኩ ግን እንዴት ነው በዚች በትንሽ depressed በሆንኳት ሰዓት እንኳን ለእኔ መድረስ ያቃተው እንዴት ነው ብዬ ውስጤ በጣም ጥያቄ ፈጠረ። ብዙ ጊዜ ራሴን ለማጥፋት ሞክር ነበረ። ብዙ ጊዜ መድኃኒት ወስድ ነበረ። ግን ምግብ እየበላው ስላልነበር እንዳለ vomit ያደርገኝ ነበረ። እጄን በምላጭ ለመቁረጥ ከአንድም ሁለቴ ሞክሬያለሁ፣ አልተሳካልኝም። ያው እግዚአብሔር ለዛ አላማ ሲፈልግህ ምንም ነገር አትሆንም፣ ይጠብቅሃል፣ ይከልልሃል፣ ይሸፍንሃል። ከዛ አንጻር ምንም ሳልሆን አሁን ደርሻለሁ እና እዛ part ላይ ማለትም ልክ እዛ ተጣልተው እኔ ጥያቄ ባጣሁበት ሰዓት እዛ ውዥንብር ውስጥ በሆንኩበት ሰዓት ምንድን ነው ያደረግኩት? በቃ አምላክ የለም ወደ ማለት ሄድኩኝ ማለት ነው። አምላክ የለም በቃ ምንም አይነት አምላክ የለም ብዬ ደመደምኩ።
ሰሚራዬ እንቀጥላለን። ጥያቄውን ላስታውስሽ።
ወይ እሺ እሺ
እስልምና ላይ የተፈጠረብሽ ጥርጣሬ ምን ነበር የሚለው ሀሳብ ላይ ነው። ቀጥይ።
አዎ ያው ሙሉን ሰምታችሁኛል መሰለኝ አይደል? ቅድም ያወራሁትን ብዙ ነገሮች ጥያቄ ውስጤ እንደተፈጠረብኝ ነገር ግን መናገር የልጅነት አእምሮም ስለሆነ እና ደግሞ ታላቅንም እንደ እንትንም እንደማለትም ስለሆነ ይከብዳል መናገር።
አዎ
ለዛ እስከ 11ኛ ክፍል ድረስ እስከ 2011 ድረስ እንደቆየው ግን በመሀል ደግሞ አምላክ የለም እስከ ማለት ደረጃ እንደደረስኩኝ በህይወቴ ህይወቴን ለማጥፋት ብዙ ነገር ሞክሬ እንደነበረ ህይወቴ ምንም meaningless እንደነበረ ተናግሬያለሁ። ከዚሁ ጋር አያይዤ መናገር የምፈልገው የኦሾ መጽሐፍ ኢየሱስ የሚል መጽሐፍ አለው። ያንን መጽሐፍ አነብ ነበር። ያው ቤተሰብም ያውቃል። ለ sister I think ልኬላት ነበር፣ ግን ስላልተመቻት መሰለኝ ያልገባችሁ እንጂ ብትገባ proof ታደርግላችሁ ነበር።
እና እዛ መጽሐፍ ላይ ኢየሱስ የሚለው ጋር ስለ ኢየሱስ ስላደረገው ነገር ይናገራል። ግን የራሱም ትንታኔ ያው ፍልስፍናም አለበት። ግን ኢየሱስ የምትለዋን ብቻ ስሟን ስለፈለግኳት ነበር የማነበው። ይስበኝ የነበረው ይማርከኝ የነበረው ያቺ ብቻ ነበረች፣ ኢየሱስ የምትለዋ ማለት ነው። እና በዛ ምክንያት አነብ ነበር። ሙሉ family ው እናቴም እህቶቼም ያውቁ ነበር ይህን መጽሐፍ እንደማነብ። ግን just የፍልስፍና ነው ብያቸው ነበረ ሳነበው የነበረው። እሱን አንብቤም እሰግድ ነበረ። ያው ከቤተሰብ አትለይም ድሮ ስታረግ የነበረውን ነገር አሁን ላይ ማቆም ስለማልችል ደስ እንዲላቸው ቀጥላለሁ እንጂ ከልቤም ሆነ የምርም አላደርገውም ነበረ። ያንን ነገር እየቀጠልን ያው ወደ 12ኛ ክፍል ገባው። 11ኛ ክፍል መጨረሻ አካባቢ ከጓደኞቼ ጋር እንደዚሁ ቴሌግራም ምናምን ስንላላክ አጋጣሚ Bible ወደ እኔ ገባ። ማለትም በስህተት ማለት ነው። ከዛ Bible ኡ ደግሞ verse ያመጣል daily ማለት ነው። Verse ወደ አንተ ይመጣል እና እዛ ጋር ምን መጣልኝ? ማቴዎስ 11:28 ላይ ያለው እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ከዛ ልክ ሳነበው ማለት joke እየቀለደ ነው አይነት ነገር ነው ያልኩትኝ። ምክንያቱም ፈጣሪ የሚፈልገው ብዬ የማስበው እኔ በጣም ንጹህ የተቀደሰ ልብሱን በደንብ አድርጎ ያጠበ ንጽህናውን የጠበቀ የሚሰግድ የሚጾም ዱዓ የሚያደርግ ዝክሮችን የሚል ሽንት ቤት ሲወጣም ሲገባም ሲተኛም ሲነሳም እነዚህን ነገሮች የሚያሟላውን ነው እንጂ ሸክም የከበደውን ጎባጣውን ብዙ ጥያቄዎች ያለበትን ውዝግብግብ ያለን ሰው እንዴት ሊፈልግ ይችላል? ይሄም ቀልድ ነው ሊሆን የሚችለው እንጂ የምር ፈልጎት አይደለም ብዬ ግን ቃሉ ውስጥ የሚነካው ነገር አለ። ይህን ሁላ እንዳብላላ ያደረገኝ ያንን verse በማንበቤ ነው ብዬ ደለትኩትና ወጣሁኝ፣ ጨረስኩ። ግን ጓደኛዬም በአጋጣሚ አንድ በጌታ የሆነች ጓደኛ ነበረችኝ። Class ም የአንዳንድ እንደዚህ ሲከፋኝ እንዳልኩ በጣም depressed ስለነበርኩኝ የሚያስታውቅ ሆነ። ይሄ መከፋቴ ተስፋ ማጣቴ ለሰው ሁሉ የሚታይ ሆነ። አዝናለው፣ ትምህርት ቤት ውስጥ አለቅሳለው። Even 12ኛ ክፍል ከቤተሰብ ተጣልቶ ምናምን የሄድኩ ጊዜ የ screen ኤን እንትኗ አለች አይደለ? Screen የምትለጠፈው ከላይ ምንድን ነው ስሙ?
Cover ዋ ማለት ነው።
የስልክ screen ኑ ማለት glass ኡን ማለት ነው። Glass ኡን ልጬ በዛ እንትን እያልኩ ትምህርት ቤት ውስጥ ለመቁረጥ ሞክሬያለሁ። በጣም painful ነው by the way፣ ግን ራሴን ከመጥላት የተነሳ ነው እንደዛ ሳደርግ የነበረው። መኖርን ጭራሽ አልፈልግም ነበር፣ ምክንያቱም ተስፋ የለኝም። ምክንያቱም እንደዛ ሳመልከው እንደዛ ወደው የነበረ እንደዛ ፊዳከ አቢ ወኡሚ ስለው የነበረው ነብይ በለው አምላክ በለው ምንም የደረሰልኝ ነገር አልነበረም። በዛ እጅግ በጣም አዝኜ ነበር። እጅግ በጣም ከፍቶ ነበረ። በጣም depressed ሆኜ ነበረ። እዛ ደረጃ እንኳን ደርሼ ነበር። በዛ ሁኔታ ውስጥ ሳልፍ ያየችኝ አንዲት ልጅ ምን አደረገች? የኢዮብን ታሪክ ላከችልኝ። ከዛ አነበብኩትና በጣም ወደድኩት። ማለት እንደ ታሪክ አድርጌ ሁላ ለቤተሰብ ተናግሬያለሁ። Normal እንደ ታሪክ እንደ መጽናኛ ታሪክ አድርገህ በራስህ አዋስተህ የምትናገረው ነገር የለም። እንደዛ አድርጌ ለብዙ ሙስሊም እህትም ወንድሞቼም ነግሬያቸው በጣም የተጽናኑበት ነው የኢዮብ ታሪክ ማለት ነው። እና እሱን ስትልክልኝ በጣም እንትን attractive ሆንኩኝ። ከዛም መዝሙሮችን መስማት ጀመርኩ። እንዴት ነው ግን ሙሉ ለሙሉ አልተቀበልኩትም፣ ግን የሆነች ጭላንጭል ብርሃን ታይታኛል።
ሰሚራ፣ የኢዮብ ታሪክ አሁን ምኑ ነው የመሰጠሽ? የኢዮብ ታሪክ ሙስሊሞች ያው ብዙ ስለማያውቁት እንዲሰሙ። የኢዮብ ታሪክ ምኑ ነበር የመሰጠሽ ሲነገርሽ?
የኢዮብ ታሪክ ማለት እግዚአብሔር እንዴት ነው በብዙ ነገር እግዚአብሔር አንድን ነገር ሲያሳጣ ለመልካም እንደሆነ፣ ዛሬ እኔ መጨነቄ፣ ዛሬ እኔ ቤተሰቦቼ እንደዚህ መሆናቸው፣ ዛሬ ላይ ማዘኔ፣ ዛሬ ላይ እንትን ማለቴ ምናልባትም እኮ የአምላክ ስለወደደኝ እየፈተነኝ ይሆናል። ምናልባትም እኮ ከዚህ ፈተና በኋላ ያስቀመጠልኝ ከዚህ የተሻለና እጅግ በጣም የላቀ የሆነ ክብር አለ ማለት ነው። ስለዚህ የሆነ የምትማረው ነገር አለ። በሰዓቱ እንደዚህ define አላረግልህም፣ ግን የሆነ ነገር እንዳለ feel አረግ ነበረ። በቃ ከፊቴ የሆነ የሚገርም ነገር እንዳለ ነው። አሁን ተስፋ መቁረጤ፣ አሁን ማዘኔ፣ ወደፊት በቃ የሆነ የሚታይ ብርሃን አለ፣ የሆነ ከፍታ አለ፣ እዛ ላይ እንድደርስ ነው አሁን እንደዚህ የሆንኩት፣ አሁን ያዘንኩት፣ አሁን ራሴን ለማጥፋት እንደዛ የሞከርኩት፣ አሁን ራሴን የጠላሁት ወደፊት እጅግ ራሴን ልወደው ነው ማለት ነው። ወደፊት የሚታይ ስለሰሙ የሚታይ የሆነ ራዕይ አለ፣ የሆነ ግብ አለ፣ የሆነ ከፍታ አለ ማለት ነው። እና እሱን ነው ያየሁትኝ።
ማሜ።
Okay፣ ቀጥይ።
እሺ፣ እና ያንን ትልክልኝ ነበረ። በዛ በጣም attractive ሆን ነበር። መዝሙሮችን እሰማ ነበረ ማለት ነው በሰዓቱ። ከዛ ልክ 12ኛ ክፍል ስገባ ምን ተፈጠረ? ከትምህርት ቤት ምሳ ሰዓት ነበር፣ ጁማ ነበር፣ ማለትም አርብ ማለት ነው ቀኑ። ወደ ትምህርት ቤት እየገባሁ እያለ ከአራተኛ ፎቅ በአይን የምናውቃት የሆነች ልጅ ነበረች። ከአራተኛ ፎቅ ወደቀች ወደ ታች ማለት ነው። እና ሙሉ ለሙሉ ጭንቅላቷ ሲፈርስ እዛው ፊት ለፊት ስለነበርኩኝ፣ የገባሁ ስለነበር እኔ ነበርኩ ፊት ለፊት አየኋት ወድቃ በቃ ከሰውነት ጎዳና ስትወጣ ማለት ነው። እና በሰዓቱ በጣም ደንግጬ ስለነበረ እንዳልኩ depressed ም ነበርኩኝ። ያው የእግዚአብሔርን ቃል በእርግጥ ሳነብ የዛኔ ደስተኛ ነበርኩ፣ ግን feel አላረኩትም። እግዚአብሔርንም ደግሞ እንደ ግል አዳኝ አልተቀበልኩትም። ጥርጣሬ ያለ ውስጤ። So በዛ ግራ መጋባት ውስጥ እያለው ልክ እሷ ስትወድቅ ሳይ ራሴን ሳትኩ፣ unconscious ሆንኩ ማለት ነው። እና ቀጥታ ወደ ሐኪም ቤት ወሰዱን። እነሱ የመሰላቸው like እሷ ከሶስተኛ ፎቅ ስትወርድ እኔ ደግሞ ሁለተኛ ፎቅ ነበረች፣ ሂጃቧን ጎትተው ላይዋ ላይ ወታ ነው ምናምን ተብሎ አንድ ላይ ድንገተኛ ክፍል ገባን፣ ጤና ጣቢያ። እዛ ገባንና ስነቃ ደግሜ ያየኋት እሷን እና like የሞትኩ ነው የመሰለኝ። ማለት በቃ ምንም ነገር ሳልሰራ ሞትኩ። ድጋሚ ስነሳ ራሴን የሆነ ነገር ውስጥ አገኘሁት። እንደዛ ነበር feel ያደረግኩትኝ። ደንግጬ ነበረ። ደግሜ ራሴን ሳትኩ። ልጅቷም ከዛ በኋላ በህይወት አልነበረችም። ያው ህይወቷ አልፏል። እና ለረጅም ጊዜ እሷ ህይወቷ ካለፈ በኋላ 2012ን ሙሉን ማለት ይቻላል እኔ ጤነኛ አልነበርኩም። ራሴን ስት ነበር፣ ያመኝ ነበር። ሽንት ቤት even መግባት አልችልም ነበር። እየበላሁ ራሴን ስታለው፣ እየተራመድኩ ራሴን ስታለው። ትምህርት ቤት even እንኳን ቁጭ ብዬ ቆሞ በእግሩ የሚሄድ ሰው ሳይ ራሱ እጅግ በጣም እቀና ነበረ። Imagine እግር አለ፣ እንደነሱ እጅ አለ፣ አካል ጉዳተኛ አልሆንክም፣ ግን መራመድና መሄድ አትችልም። ምክንያቱም ራሴን ስታለሁ፣ እወድቃለሁ። ትምህርት ቤት ወድቄ አጋጣሚ ስነሳ ወንዶች ካገኘው ምን አድርገውኝ ነው የሚል ስጋት ይመጣል። ትፈራለህ። ማለት በጣም የሚያስጠላ፣ ከዛ የባሰ የሚያስጠላ stress ውስጥ ገባው ማለት ነው። በጣም ተጨነቅኩ በጣም። እና በዚህ ሁኔታ ውስጥ እያለ ቤት በቃ ግዴታ ወይ እንትን መሄድ አለብን ተብሎ ሩቃ የሚደረግበት አካባቢ፣ ሩቃ ማለት ያው ለታመሙ ሙስሊሞች እህትና ወንድሞች የሚደረግ የ like አሁን ወደኛ እንዲገባቸው ክርስቲያን እህትና ወንድሞቼ እንዲጸለይላቸው ማለት ነው። ወደሚኬድበት ቦታ ሄድን። የሄድነው መሪ አካባቢ ነው። ከሙሉ ወንጌል ወደ ታች መስጊድ አለ። ከመስጊድ ፊት ለፊት ቆርቆሮ ቤት አለች። እዛ አካባቢ ነው የሚቀራው ማለት ነው፣ ሩቃ የሚደረገው ቤት። ያው እዛ ቀሩ፣ የቀሩት አያቱል ኩርሲ ነው እና ፋቲሃ ተቀራ። አንዳንድ የቁርአን አያዎችን ቀሩ። ግን እኔ ምንም feel ያደረኩት ነገር የለም። ደስተኝነትም አልተሰማኝም። ከህመሜም ምንም የተፈጠረ ነገር የለም። Like ቤት ምናምን ለማድረግ ሞከረ። እንዴት ነው ጅኖች ጀርባቸውን ሲነኩ አይወዱም ምናምን የሚባልበት part አለ መሰለኝ። እና እዛ ሲያደርግ እንደዚህ አይነት እያሳመምከኝ ነው ማለት በስጋዊ ነው እያደረገ ያለው እንጂ real መንፈሱን አይደለም እንደዛ ያደረገ ያለው አይደለም ያደረግከው አልኩት።
ሰሚራዬ አንድ ጊዜ ሰሚራዬ ላቋርጥሽ አንድ ጊዜ እየተቆራረጠ ስለሆነ
Okay እሺ። ከዛ ተናዶ ብቻ ተወውን።
ሰሚራዬ እየተቆራረጠ ስለሆነ በደንብ እንዲሰማ ትደግምልናለሽ።
ምን አልከኝ?
እየተቆራረጠ ስለነበር በደንብ እንዲሰማ record ለሚያደርጉ ትደግምልናለሽ።
ሌላ
ትንሽ ተቆራርጦ ነበር። አሁን ይሰማል።
እሺ፣ እደግመዋለሁ። እሺ ማሜ። እና
ይሰማል ይሰማል።
ከሩቃ መደረግ አለበት ስለተባለ ወደ መሪ ሄድን። መሪ ሙሉ ወንጌል አካባቢ ወደ ታች ዝቅ ብሎ መስጂድ አለ። ከመስጂዱ ፊት ለፊት ትንሽ የቆርቆሮ ቤት አለች። እዛ ነው ሩቃ ሲደረግልኝ የነበረው። እዛ በሚደረግበት ሰዓት እንዴት ነው ገባን፣ አየተል ኩርሲ ተቀራ፣ ፋቲሃ ተቀራ። ከዛ like ምንም እየተንቀሳቀስኩም ስላልሆነ ፊቴ ላይ የሚያየው expression ስለሌለ ጀርባዬን መውጋት ጀመረ። ጅኖች በተፈጥሮ ከኋላቸው ሲነኩ አይወዱም ጀርባቸውን ሲወጉ ይባላል አይደል በሩቃ። ስለዛ እንደዛ ሲያደርግ እያሳመምከኝ ነው፣ እኔ ምንም feel የማደርገው ነገር የለም አልኩትኝ። በጣም ተበሳጨ፣ ተናደደ። ያሳየሁት ethics አናዶት መሰለኝ። ግን እኔ ደግሞ reality ውን ነው፣ ካልተመቸኝና comfort ካልሰጠኝ ማንኛውንም ነገር አደርጋለሁ። ከዛ እንደዛ ነገርኩት። Okay እሺ አለ። የሚቀባ ነገር የሚዋጥ ነገር በባዶ ሆድ ምናምን ሰጠኝ። የሆነ ማር አለበት፣ የሆነ ጥቁርም ነገር ነው።
የሚቀባ I think አመድም አለበት ብለውኛል። በዛ በዛ አድርገው ሰጡኝ። አልፈለግኩም ነበር። በዛ መሀል የተፈጠረ ነገር ነበር። Like ለ business እንደሚሰሩ obviously እናውቃለን። ምክንያቱም በሰዓቱ እናቴ ምንም አይነት ገንዘብ ሳይኖራት ራሱ ከፍለሽ መሄድ አለብሽ ምናምን ሲላት አንተ የምር የምትሰራው ሰው እንዲድን ከሆነ በነፃ መስጠት ትችላለህ፣ በጣም ጢኒጥዬ እኮ ናት ብዬ ነግሬዋለሁ ሁላ። በጣም ትንሽ ነበረች በልቃጧ። ከዛ እንደዛ ስለው ተበሳጨ ነገርና ችግር የለውም በቃ ስትመጡ ትከፍላላችሁ ምናምን ብሎ በሳምንት ሶስቴ እንደዛ ሊቀራብኝ ነበር የታሰበው። እሱን ሰጥቶ መጣን ማለት ነው ወደ ቤት። ግን እኔም comfort ስላልሰጠኝ mother ም እዛ ያሳየሁት ነገር በጣም አናዷት ስለነበር ትንሽ ተበሳጭታብኝ ነበረ። እና የመሰላቸው በቃ መንፈሱ ነው እንደዚያ ያረጋት አይነት ነገር ነው ሰው እሷ ያሰበችው፣ ቤተሰብም ሁሉም ሰው ያሰቡት። እና ቤት ከመጣን በኋላ እኔ በተፈጥሮ ማር ስለማልወድ አልበላም አልኳቸው። የሚቀባውን ነገር ግን ልክ እንደተኛው ራሱ mother ም ማታ ማታ ትቀባኝ ነበር። ግን ፊቴን፣ ጀርባዬን፣ ሰውነት ሙሉ ሰውነትን የምትቀባው ከዛ የምትታጠበው ነው። እሱ ደግሞ ሰውነቴ ጀርባዬ ላይ ሸፍታ ወጣ፣ ፊቴ ላይ ብጉር አመጣብኝ። ለዛ comfort ስላልሰጠኝ አልፈልግም አልኩኝ። በዛ ምክንያቱም ከቤተሰብ ጋር የሆነ ይደብራታል ለአንተ ብላ እዛ ድረስ ይዛ ሄዳ በሌላት ብር ከፍላ እኔም እምቢ ማለቴ ጥጋብ ነው እንጂ ሌላ ምንም ሊመስል አይችልም። ለዛ እሷን አስከፍቷት ነበር። እኔ ግን ከዚህ በላይ ምንም አይነት ራሴን መጉዳት ስለማልፈልግ ያየሁት ትንሽም ብርሃን ብትሆን የሆነ ተስፋ እንዳለኝም feel ስላደረግኩ ይህን ነገር ወዲያው cut ማድረግ ስላለብኝ ወዲያው አቆምኩት ማለት ነው። እና በእኔ ፋንታ sister እየሄደች ሩቃ ተደረገላት፣ የተከፈለ ብር ስለነበር ማለት ነው። ብሩ እንዳይባክን ተብሎ ያው ሩቃ ለ normal ሰውም ቢሆን ይመከራል። ልክ ጸሎት ማንኛውም ሰው ቢጸለይለት መልካም እንደሆነ ሁሉ እንደዛ እንደሚታሰበው ማለት ነው። ለክርስቲያን እህትና ወንድሞቼ እንዲገባቸው ነው በዚህ እንትን ያልኩት እንጂ አንድ አይነት ነው እያልኩ አይደለም። እና እንደዛ ተፈጠረ። ያ ከሆነ በኋላ ምንድነው ያደረኩት? እኔ ያው መታመሜን ቀጥያለሁ። ራሴን ስታለው፣ ቱቦ ውስጥ ራሴን ስታለው፣ ይሄ መኪና ሲኖትራክ ውስጥ ራሴን ስታለው፣ ብዙ ነገር ይካሄዳል። በዛ መሀል ግን ትምህርት ቤት አንድ ጄሪ የምትባል normally እየመጡ ለእንትኖች ምገባ የሚሰጡ እነ ጄሪ የምትባል አንድ ሴት ነበረች። ወደ church እንድመጣ ጋበዘችኝ በሰዎች፣ ብትሄድ አሪፍ ነው እና አናግሯት አይነት ነገር አለች። ልክ ሲነግሩኝ በጣም በደስታ ነው የተቀበልኩትኝ። ማለት የምፈልገው ነገር ነው፣ ግን ደፍሬ ወደዛ መሄድ እፈራለሁ። ግን ውስጤ ደግሞ የሆነ ነገር እንዳለ ደግሞ ይነግረኛል። ስለዚህ ቀጥታ ያንን ወደ ማድረግ ሄድኩኝ ማለት ነው።
Okay።
ከዛ church ከሄድኩ በኋላ ቀጥታ
ስለዚህ እሺ ሰሚራዬ፣ እንግዲህ እስልምና ውስጥ የተፈጠረብሽ አንደኛው ጥርጣሬ አንቺ እየተከተልሽ አንቺ እየሰገድሽ ቤተሰቦች ሲለያዩ ረዳት ስትፈልጊ የሚያግዝሽ ስትፈልጊ ያው እሞትለታለሁ እኖርለታለሁ ያልሽው አካል የምትሰግጅለት አካል ነብዩም ይሁን አላህ ሊረዱሽ አልቻሉም።
እሺ።
ስለዚህ በዚህ ብቸኝነት ስሜት ተሰምቶሻል። በዛ ላይ ቤተሰቦች እንትን ብለዋል። አሁን ደግሞ የደረሰብሽ ህመም አለ። ስለዚህ ከዛ እንደው ሌላ እንደው እስልምና ህግ ላይ የፈጠረብሽ ጥርጣሬ ነገር አለ? እንደው ተጨማሪ የምትነግሪን እዚህ ውስጥ?
አዎ ይኖራሉ። እሺ፣ ማለት የሆነ አንዳንድ ኪታቦች እንደዚህ በግልጽ አይወጡም። ማለትም አሁን ለምሳሌ ከመጀመሪያው ስነግርህ የምር real ነቢዩ መሐመድ የምር መልእክተኛ ከሆኑ እግዚአብሔር ለምሳሌ አላህ በሰዓቱ ሴትንም ወንድንም እኩል ነው የፈጠረው ብዬ ነው የማምነው። ስለዚህ ለሴቱም ለወንዱም የሚሰጠው ነገር ተመሳሳይ ነው እንጂ ለአንዱ አዳልቶ ለአንዱ ጨምሮ ለአንዱ ቀንሶ የሚሰጠው ነገር የለም። ለዛ ነቢዩ መሐመድ ለራሳቸው ለስጋዊ ምቾት ብለው ስላደረጉት ስለዛ ፈለግ ብዬ እኔ የምጎዳበት ወይ እናቴ የምትጎዳበት ቤተሰቦቼ እህቶቼ የሚጎዱበት ነገር መፈጠር የለበትም። ማለትም አንድ ሴት ከአንድ ወንድ ከአንድ ሴት በላይ ማግባት የሚለው በጣም ይረብሸኝ ነበር። ትክክል ነው በሰዓቱ እኮ ትክክል ነው ብዬ ሽንጤን ገትሬ ተከራክሬ አውቃለሁ። ምክንያቱም ሙሐመድ ናቸው፣ ፊዳካ አቢ ወኡሚ የምንላቸው ነብይ ናቸው። ለዛ ምንም አይነት ነገር አይሳሳቱም ብለን ነው የምናምነው በሰዓቱ ማለት ነው። አሁን ግን ሳስበው እንደዛ አይደለም። አንድ ሰው እሱ ሊያገባ የሚችለው እኔ ስፈቅድ ነው። እኔ ደግሞ መፍቀድ አለብኝ፣ ምክንያቱም የነብዩ ሱና ነው፣ እንደ ግዴታ ነው የሚሆነው። ገባ? ሱና ብለህ የምታስበው ለአንተ እንደ ግዴታ ነው።
ከዛ ያንን ነገር ታደርጋለህ። ይሄ ደግሞ መሆን የለበትም። እንደውም አሁን በቅርቡ ያየሁት ነበር፣ አንድ አቡበከር አቡኪ ማለት ነው ሲናገር ምን አለ? ለምንድን ነው ሁለተኛ ሚስት ስታገባ የመጀመሪያ ሚስት አትቀናም ወይ አይነት ነገር ጥያቄ ተጠየቀና ምን አለ? በጣም ማለት ያሳቀኝ ነው። የሴቱ ቁጥር ትንሽ ስለሆነ ብዙ ስለሆነ የወንዱ ቁጥር ደግሞ ትንሽ ስለሆነ ለማመጣጠን ነው አለ። Imagine ማለት እኛን ለመርዳት ማለት ነው። ሴቶች ወደ ጎዳና የሚወጡት ወንድ አጥተው ነው ማለት ይሄን ያህል ድረስ ነው አይምሯቸው የጨለሙ፣ ይሄን ያህል ድረስ ነው ማለት ምን ያህል የስጋዊ ምኞትህ ምን ያህል አእምሮህን እንደሚያሳውረው ነው የሚያሳየው ማለት ይናገራል ሳይንሱ። ማለት ልክ emotion ስንሆን ይሄ እንትን ምንድነው ምክንያታዊ የሆነው የአእምሯችን ክፍል ሙሉ ለሙሉ ይዘጋና emotion ኣችንን ብቻ እናስኬዳለን። ግን እንደዛ መሆን የለበትም። አሁን የምር እሱ እንደዛ አለ እንጂ እኛ ብዙ ሰዎችን እናውቃለን። ሸወጀሌ እያለን ብዙ ኒቃቢስቶች ኒቃብ የሚያደርጉ አይናቸውን የሚሸፍኑ በጣም ብዙ ሰዎች መጥተው ጎረቤት መጥተው ባሌ እኮ እዛችኛዋ ጋር ሄደ በቃ እንደሚደብራት አልቅሳ ስትሄድ በጣም ብዙ እናያለን። ይሄ reality ነው፣ ሊደብቁት አይችሉም። የሚገርም ግን አሁንም ሄደ ያችን ሴትዮ እንደዛ እንዲህ እኮ ስታለቅሽ አይቼሻለሁ ብላት ራሱ እንደዚህ አልልም እኔ በነብዩ ትልሃለች። የሆነ የሸፈናት ነገር አለ፣ የሆነ የከለላት sticker አለ። እሱ እስኪገፈፍ እሱ እስኪነሳ ድረስ ይሄንን እውነት ልታውቀው አትችልም። እና ይሄ ነገር ውስጤ በጣም ጥያቄ ይፈጥር ነበረ። ወንድና ሴት ጋር ያለው ልዩነት እጅግ በጣም ይፈጥርብኝ ነበር ጥያቄ። ሲቀጥል ስለ ኢሳ ስለ መነሳቱ ይናገራል፣ በመጨረሻ ቀን እንደሚመጣ ይናገራል። የሆነ ዝብርቅርቅ ያለ ነገር ነው የሚናገረው። ወደ እንዳሳረገው ይነግራል። ለምንድን ነው ያሳረገው ወይም ደግሞ ወደ ራሱ ለምንድን ነው የወሰደው ኢሳን ስትለው በጣም ስለሚወደው ይልሃል። እንደዚህ ካለ ደግሞ ሌሎች ነቢያቶችን አይወዳቸውም ማለት እኮ ነው አይደል እንዴ? Obviously ምክንያቱም ሌሎቹ ብዙ ነገር ደርሶባቸዋል። እነሱን ለምን እንዲነጠቁ አላደረገም? እነሱን ለምን ወደ ራሱ አልወሰደ? ስለማይወዳቸው አይሆንም እኮ ማለት ይጣረሳል፣ እርስ በእርሱ በጣም ይጣረሳል። አሁን ላይ እንደውም እያነበብኩ ስመጣ በጣም ብዙ ነገሮች ነበሩ። ለካ ማለት ያችን ምክንያት አድርጌ ወጣሁኝ እንጂ በእርግጥ ምክንያት አድርጌ አይደለም የወጣሁት። እኔ ምክንያት ሳይሆን ትክክለኛ ሰላም ስላላገኘው፣ ትክክለኛ እረፍት ስላላገኘው፣ በክርስቶስ ግን የሚገርም ሰላም፣ በሁኔታዎች የማይነዋወጥ በነገሮች የማይነዋወጥ real የሆነ ሰላምን ስላገኘሁ ነው ወደ ክርስቶስ የመጣሁትኝ። እና በእነዚህ ምክንያቶች ነው እልሃለሁ ወደ ለእስልምና ያለኝ ነገር የቀነሰው የጠፋው።
Okay እንደው ማለት ለምሳሌ ቤተሰቦችሽ ሲለያዩ የተፈጠረብሽ ነገር እንደነበረ ያው ተደዋውለን ስለነበረ በተለይ በዚህ ባልና ሚስት አሁን ሲለያዩ ምንድን ነው የሸሪያው ጉዳይ እንደው ትንሽ የምትይን ነገር ካለ ማለት ነው፣ ፈቃደኛ ከሆንሽ ነው። ግን
አዎ እሱን አዎ፣ አረ ችግር የለውም። እሱን ራሱ የሚገርምህ አሁን እየፈለግኩ ነበረ፣ የሆነ ኪታብ ላይ እንደሚኖር እርግጠኛ ነኝ። ያው በቅርቡም ወይ ወደ መርካቶ ሄደን ፈላልገንም ቢሆን እናመጣዋለን ለምስክር። ያው አንዳንድ ሰዎች ካላየን አላምንም ይላሉ። ያው ብታሳያቸውም ዞሮ ዞሮ አያምኑም። መልስ ለመመለስ ነው እንጂ ለመተማመን ስላልሆነ እያወሩ ያሉት ማለት ነው። ለዛ ግን ምንድን ነው የተባለችው ማዘር እንትን በሚሉ ሰዓት ሲለያዩ ወደ ሸሪዓ ነበር ልትሄድ የፈለገችው። ምክንያቱም የተጋቡት በሸሪዓ ሕግ ስለሆነ ማለት ነው። ግን ምንድን ነው የተባለው? በሸሪዓ ሕግ ከሆነ ሴት ልጅ ፍቺኝ ስለማትባል ለወንድ ልጅ ካሳ ትሰጫለሽ፣ ለዛ እሱ ነው መፍታት ያለበት ተባለች። ለዛ በህግ ሄደች ማለት ነው። በህግ ሄደች እና በስነ ስርዓት ህጋዊ በህግ ስትሄድ ያው እንደ ህግ ነው የሚፈረደው። ለልጆች ይሄን ያክል ተቆራጭ ተብሎ እንዲከፋፈሉ ተደረገ ማለት ነው። እና ይሄ ራሱ በጣም ለእኔ በጣም እንትን ነበረ፣ weird ነበር። ምክንያቱም እንዴት እንዴ ሴት ልጅ ብዙ በደል እየደረሰባት especially ደግሞ እኛ ሴቶች በደንብ ስለምንቀርባትም እናውቃለን ያሳለፈችውን ነገር። ለዛ እንዴት እሷ ከአቅሟ በላይ የሆነ ነገር ከመጣ እሱ እንደሚችለው ሁሉ ለምን እሷ አትችልም? ለእሱ የተሰጠው ስልጣን ሁሉ ለምን ለእሱ አልተሰጠም? ይሄ ነገር ራሱ ውስጤ ጥያቄ ፈጥሮበት ነበረ በሰዓቱ ማለት ነው።
የሚገርም ነው። ስለዚህ እነዚህ ጥርጣሬዎችሽ በውስጥሽ መጡ። እሺ፣ ሌላው ክርስቶስን ለመቀበልና ለመከተል ያነሳሳሽ ነገር ምንድን ነው? ምን የተለየ ነገር አገኘሽበት? ምን አነሳሳሽ የሚለው ነው።
እሺ፣ የተለየ ነገር ብቻ ሳይሆን ጭራሽ አይገናኝም።
ከነበርኩበት ነገር ጭራሽ ማለት ለመወዳደር ደረጃ የሚበቃ ነገር እንኳን አይደለም። የሚበልጥ ምናምን ሳይሆን አይወዳደርም፣ ጭራሽ አይገናኝም። እዛ ጋር limitation አለ፣ ለሁሉም ነገር limitation አለ። እንዳልኩ ነው verse ኡን ያቺ verse እናንተ ሸክማችሁ የከበደ የምትለዋ verse ህይወቴን የቀየረችው። ምክንያቱም የእግዚአብሔር ቃል ህያው ቃል ስለሆነ still ም እየሰራ የሚሄድ ወደፊትም እስከ ዘላለም የሚሰራ ነው። ምክንያቱም የእግዚአብሔር ቃል ስለሆነ ይሰራል። ህያው ቃል ስለሆነ ውስጤ ገብቶ ዝም ብሎ አይደለም፣ አንብቤው ብቻ አይደለም የሚሄደው፣ ውስጤ ገብቶ ጥያቄ ፈጠረብኝ። አነበብኩ። ሳነብ እንዳልኩ ጌታን ሄጄ church ም ሲጸለይልኝ ያለውን ነገር ስሰማ በፍቅሩ እየወደኩ መጣሁ። ማለት እኔ ተራ ማረባ ነበርኩ። ድሮ ወንጌልን ሰምቼ ነበር 9ኛ ክፍል እያለሁ ቀልጄበት ነው ያለፍኩት። ተሳድቤ አውቃለሁ። Even እንትን የላከችልኝ ልጅ ራሱ እዚህ ጋር ካለች እንደውም ምስክር መስጠት ትችላለች። ቁጭ ብለን ትምህርት ቤት ውስጥ እኔ ሃይማኖቴን ብያታለሁ።
ማን ትባላለች?
እኔ እስልምናዬን መቼ ሜሮን ምናልባት ካለች ብትገባ ደስ ይለኛል።
ማን ትባላለች? ማን ትባላለች?
ሜሮን።
Okay፣ ቲክቶክ ላይ ትገባለች።
እስኪ ምናልባት ካለች ማለት ነው። እየታየኝ አይደለም ማን ማን እንዳለ።
Okay፣ ያው comment ስለጠፋ አንድ ጊዜ comment እስኪ ካለች ምናልባት ብትጽፍልን።
አዎ፣ ወይ ወደ በኋላ ቢሆን እሺ።
እሺ፣ አንቺ ቀጥይ፣ አንቺ ቀጥይ፣ እኛ እናያታለን ካለች።
እና ያን ያህል ነበረ እንትን የነበረኝ፣ ግን በሰዓቱ ያንን ነገር ስሰማ ህያው የሆነውን የእግዚአብሔርን ቃል ስሰማ አላስቻለኝም።
Yeah ማም
አርፌ መቀመጥ አልቻልኩም።
እሺ አክቲ።
Yeah መጨረሻ ላይ ልል ነበር።
አርፌ መቀመጥ አልቻልኩም። እና
Point ኡ መጨረሻ ላይ ሜሮን የምትባለዋ ምናልባት መጨረሻ ላይ እንትን ብትል የተሻለ ነው።
Okay።
እሷ point ቷም እንትን ባትለው እንደዛ ለማለት ነው።
በቃ እሺ። እሺ፣ ወይ እንደዛ እናደርጋለን።
እሺ።
እሺ፣ ተባረክ።
እሺ።
እሺ እና እውነቱን point ኡ እሺ።
ሰሚራዬ ወደ church የሄድሽበትን ታሪክ አድርገሽ በደንብ እዚህ ላይ በደንብ ዘርዘር አድርገሽ ትነግሪናለሽ።
Okay፣ church ከሄድኩ በኋላ ምን ተፈጠረ የሚለው?
አሁን ቅድም ወደ church ሄድኩኝ የሚል ሀሳብ አንስተሽ አልነበረ?
አዎ፣ ከትምህርት ቤት አንድ ሰው እንዲሄድ recommend አደረገኝ። እንዴት ነው ግን ጌታን ተቀበይ ሳይሆን እዛ ሄዶሽ ቢጸልዩልሽ መልካም ነው እና ፈቃደኛ ከሆንሽ ሲሉኝ በጣም ነው ደስ ያለኝ። ያው ከቤተሰብ ሳይሰማ ሄድኩኝ ማለት ነው። ቀጥታ ገባሁኝ ፓስተር ቢሮ፣ ተጸለይልኝ፣ ከአጋንንት እስራት ነፃ ወጣሁን። እግዚአብሔር ይመስገን። ከዛ ምንድን ነው የተፈጠረው? ጌታን መቀበል ትፈልጊያለሽ ብሎ ስለ ጌታ ሊነግረኝ ሲል I know አውቃለሁ መቀበል እፈልጋለሁ ነው ያልኩት። ማለት በጣም የምጓጓው ነገር ነበረ እና ልክ ከጸሎቱ በኋላ ደግሞ የተሰማኝ ነገር ነበር፣ feel ያደረግኩት ነበረ። የሚሰማህ ነገር አለ። ለዛ ምንም እንዲያብራራልኝም እንዲሰብከኝም አልጠበቅኩም፣ እፈልገው ስለነበረ ከዛ ጌታን ተቀበልኩ ማለት ነው።
Okay ሰሚራዬ እዚህ ጋር ግልጽ እንዲሆን መጀመሪያ ያቺ አሁን የጠቀሽው verse እናንተ ደካሞች ሸክም የከበደባችሁ የምትለው እሷ በደንብ እንድትገባሽ የሆነበትና እሷን በደንብ እንድታምኚ የሆነበት ነገር የተፈጠረ ነገር ካለ እሱ ላይ በደንብ ንገሪና church ስትሄጂ already እኔ እፈልጋለሁ ያልሽበት ቀድመሽ የሆነ የተረዳሽው ነገር አለና እሱን በደንብ አብራሪልኝ።
ተቀበለ ጌታን። አዎ እንዳልኩ ነው። ከዛ በፊት ከዛ verse በኋላ ጓደኛዬም የምትልክልኝ ከኢዮብ ታሪክ በኋላ specially ከእሷ በኋላ ምንድን ነው ያደረግኩትኝ? ቀጥታ Bible ምናምን ማንበብ ጀመርኩኝ፣ አወረድኩኝና ማለት ነው። ግን ይሄን ያህል አልረዳውም እኮ፣ ያነበብኩትም ወዲያው ሊጠፋብኝ ይችላል። ግን ሳነብ ውስጥ የሚቀር ነገር አለ። የመጀመሪያ verse ግን ከአይምሮ ልጠፋ አትችልም። ማለት በጣም ብዙ ምንድን ምን ልበልክ ማለት ምስቅልቅል ባለ ህይወት ሰዓት ነው ያንን ያነበብኩት። ብዙ ነገር ተጭኖብኝ ነበረ። ብዙ ነገር ከብዶኝ ነበረ። ብዙ ነገሮች ከአቅሜ በላይ ሆነውብኝ ነበረ። ለዛ ያቺ verse ላጠፋብኝ የቻለችው ለዛ ነው። ከዛ በኋላ ግን Bible አነብ ነበረ፣ ዝማሬ ሰማ ነበር። በጣም የምወደው የአስቴር አበበ ነው። ይሄ የራቀ ሰፈሬ ጠንክሮ እየጣጠረ የምትላለች፣ እንደው በዝማሬ የሚያገለግለን ሰው ቢኖር ጥሩ ነው። እሷ verse ለእኔ በጣም ብዙ meaning አላት። ማለት የሆነ ሰበብ ፈልጎ ወደ እኔ ይምጣ እንጂ፣ ህመሙን አመካኝቶ ወደ እኔ ይምጣ እንጂ ለእኔ ብሎ አይደለም። ወይ እሱ ውሃ ጠምቶት አይደለም፣ ወይ እሱ ተርቦ አይደለም፣ ወይ እሱ ጠምቶት አይደለም፣ እሱ ምንም ጎሎት አይደለም ወደ እኔ የመጣው፣ ግን የኔን ህይወት ሊሞላ የኔን የጎደለውን ማንነቴን የሞተውን ማንነቴን በሞቱ ሽሮ ህይወትን ሊሰጠኝ ነው ወደ እኔ የመጣው። ስለዚህ ያ ነገር ስለገባኝ ያቺ verse ም ስላለች እንዳልኩ ነው ሸክም የከበደውን ያጎበጠውን hello ይሰማል አይደል?
አዎ ይሰማል፣ ይሰማል። ቀጥል።
እንትን የመጣ እሺ፣ ሸክም ያጎበጠውን ማለት ማንም አይፈልግም። የቆሸሸውን፣ የተራበውን፣ የተጣለውን፣ የተረሳውን ማንም ሰው አይፈልግም። በሰው ደረጃ እንኳን ስናስብ አምላክ የምንለው ደግሞ ቅዱስ ነው አይደለ? ንጹህ ነው። ስለዚህ ሊፈልግ የሚችለው ንጹህ የሆነውን ነገር ነው እንጂ እንደገና ሸክም የከበደውን፣ እንደገና ተስፋ የቆረጠውን፣ እንደገና እንደኔ የተጣለችውን፣ እንደገና እንደኔ የተረሳችዋን ነፍስ ማን ይፈልጋል ብሎ ያስባል? ከዛ አንጻር ያቺ verse ለኔ ህይወቴን ቀይራልኛለች። እና በዛ ምክንያት ነው ጌታን መቀበል እፈልጋለሁ ያልኩትኝ። የሚሰማኝም ውስጤ ስሜት ነበር፣ የሆነ feel የማደርገው ነገር ነበር ልገልጸውም አልችለው። ግን ደግሞ ልክ መዝሙር ስሰማ ልክ ያችን verse ሳስታውሳት ውስጤ feel የማደርገው ነገር ነበር። በደስታ ነበር የምቀጣጠለው፣ ደስ ይለኝ ነበር፣ ሀሴት አደርግ ነበር። ለዛ ነው ቀጥታ መቀበልን የፈለግኩት ማለት ነው።
እግዚአብሔር ይመስገን። ስለዚህ አሁን church የሄድሽበትን ነግረሽናል። ለዛ አሁን ተጸለየልሽ። ከሱ በኋላ ያለውን ቀጥይ ደግሞ።
አዎ እና ቀጥታ ወደ ቤት ነው የተመለስኩትኝ ማለት ነው ከቸርቹ በኋላ። እና እንደ አጋጣሚ ሆኖ እንዳልኩ ቤተሰቦቼ ተለያይተው ነበረ። ወደ እንትን ሄዱ፣ ወደ ሌላ ቦታ መሬት ገዝተን ቤት ገዝተን እየሰራን ወደ ሌላ ቦታ ሄድን ማለት ነው። ከዚያ አካባቢ ልንርቅ ነው፣ ከነበርንበት አካባቢ ልንርቅ ሆነ። ግን እዛ ስንሄድ እኔ ደግሞ ማትሪክ መውሰድ ስለነበረብኝ 12 ተፈታኝ ስለነበርኩ እኔ ዘመድ ጋር እዚሁ ቀረው ማለት ነው። ከዛ በዛ መሀል ደህንነትን ጀመርኩኝ። ደህንነትን እየተማርኩ በጣም ደስ ቢል ጊዜ ነበረን። ብዙ ነገሮች ትማርበታለህ። ያው መሰረት የምትይዝበት ነው ደህንነት ማለት ለምታምነው እምነት፣ ለክርስቶስ ላለህ አቋም፣ ለእያንዳንዱ ነገር ወሳኙ ደህንነት ነው ብዬ አስባለሁ። ምክንያቱም ገና ልጅ እያለህ አምጥተው ጥሬ ስጋ ቢያቀርቡልህ ምንም ነገር ልታደርገው አትችልም። ወተት ምናምን እያልክ ነው የምትጀምረው። ልክ እንደዛ ሁሉ ደህንነት ማለት መሰረትን የምትይዝበት ነው። Especially ደግሞ አሁን ለአዲስ ክርስቲያኖች ደህንነት በጣም ወሳኝ ነገር ነው ብዬ አምናለሁ። እና ደህንነትን ተምሬ ጨረስኩ። ልጠመቅ ስል የሚገርምህ አሞኝ አያውቅም ነበር እና ፓስተር ሁሉም በጉጉት የሚጠብቁት እኔን ነው። እንዳልኩ ብዙ ስቃዮችን አይቼ ነበር። ብዙ ጊዜ አመኝ ነበረ። አሞኝ ወደ church ይሄድ ነበር። ብዙ ጊዜ ጸለይልኝ ነበር። በዛ ደህንነት ውስጥ ባለኝ እየተመላለስኩ ባለው ሰዓት ማለት ነው። በጣም ብዙ ነገሮች ይፈጠሩ ነበር ከምነግርህ በላይ። እና በዛ ሰዓት ማታ ላይ ለጠዋት ለ church ብለን እየተጣጠብኩ ምናምን እያለ ራሴን ስቻለሁ። ከዛ ስነቃ በጣም ደነገጥኩኝ። ማለት ለምን እንደዚህ ሆነ ብዬ ማለት ነው። በዛ ጥርጣሬ ውስጥ እያለሁ ግን ፓስተር እንዳትቀሪ ስላለኝ ስላመመኝ መተኛት ነበር የፈለግኩትኝ። ቀጥታ ሄድኩኝ ማለት ነው። ስሄድ የመጀመሪያውን አስፋልት ተሻግሬ ሁለተኛውን አስፋልት ልሻገር ስል የሚገርም ሲኖትራክ ጎማው ስር ነው የጣለኝ ማለት ነው። ማለት ራሴን ስቻለሁ፣ ጎማው ውስጥ ራሴን ስቻለሁ። ግን እግዚአብሔር ረድቶኝ ምንም አልሆንኩም። እማኝ እንደውም ስወድቅም አይተዋል እነ ጆሲ ምናምን ካሉ ከታችም እነሱም ምስክር መሆን ይችላሉ። ከዛ በኋላ ተጠምቄ ከውሃ ውስጥ ስወጣ ነው conscious የሆንኩትኝ ራሴን ያወቅኩትኝ እንጂ ምን እንደተፈጠረ አላቅም፣ እንዴት እንደሆንኩ አላቅም፣ ምን እየተካሄደ እንደነበረ አላቅም ነበረ። ከዛ በኋላ ስነቃ ግን እጅግ በጣም ተሰምቶኝ የማያውቀው ሰላም፣ ተሰምቶኝ የማያውቀው እረፍት። ማለት አንዳንዴ ለአንዳንድ ነገሮች ቃል ታገኛለህ ለመግለጽ አይደለ? ለዚህ ሰላም ግን ቃላት ራሱ ያጥረሃል። ልትናገረው እስከማትችል ድረስ ዝም ብዬ ነበር ስስቅ የነበረው። ልኬልህ ነበር እንደውም የተጠመኩበትን ፎቶ አይደለም። ገና ከውሃ ውስጥ እየወጣሁ እየሳኩ ነበር የወጣሁት። እየሳኩ ሳወራ ነበር። በጣም ደስተኛ ሁኜ ነበር። ውስጤ በሚገርም ደስታ፣ በሚገርም ተስፋ በቃ ማለት ወደፊት ብዙ ነገር እንደምሰራ ለብዙ ሰዎች እንደምጠቅም ማንም ሳይነግረኝ ከዛ ስወጣ ግን ብዙ አላማዎችን፣ ብዙ vision ኦችን፣ ብዙ ህልሞችን ይዤ ነው የወጣሁትኝ እና የሞተው ማንነቴን ቀብሬ በአዲሷ ሰሚራ ተነሳሁ እልሃለሁ። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ጌታ ኢየሱስ የተባረከ ይሁን። ባርኩ ሁላችሁም እግዚአብሔርን። ጌታ የተባረከ ይሁን። እና ስትወጪ አየሽው በጣም ደስ አለሽ። ውስጥሽ እንደምትጠቅሚ፣ ብዙ ሰው እንደምትጠቅሚ፣ ይሄ ተስፋ የቆረጠች ሳይሆን ተስፋ ያላት ለብዙ ትውልድ መሆን የምትችል እግዚአብሔር የሚሰራባት እንደሆነ በአንድ ጊዜ ያ ነገር ወደ አንቺ መጣ፣ ተፈጠረ። ይሄ እንግዲህ መለኮታዊ እግዚአብሔር የሆነ እንጂ ሰዋዊ እንዳልሆነ አይተናል። በጣም ነው የሚገርመው። ከዛ በኋላ አሞሽ አያውቅም አይደል?
አዎ። አዎ ጭራሽ የሚገርም ሰላም።
ነፃ ወጣሽ። እግዚአብሔር ይመስገን። አዎ፣ ደስ ይላል።
አዎ በጣም እግዚአብሔር ይመስገን።
ጥያቄው ክርስቲያን ከሆንሽ በኋላ ምን አጋጠመሽ? ያጋጠመሽን ነገር እስኪ ዘርዘር አድርገሽ እያስታወስሽ ንገሪን እስኪ።
እሺ ማሜ፣ ያው እንደነገርኩ ነው። በጌታ ስትሆን ሀብት አይደለም የምታፍሰው በዚች ምድር ላይ ያለ፣ ወይም ደግሞ ሁሌ ደስተኛ አይደለም የምትሆነው በዓለም ነገር። ምክንያቱም ልክ በጌታ ስትሆን መከራ ይኖራል። ይሄ ያለ ነው። ሰዎች የሚመስላቸው በቃ ብር ታገኛለህ፣ ሀብታም ትሆናለህ፣ ትዘንጣለህ፣ ትበላለህ ምናምን፣ እንደዛ አይደለም። ብዙ የሚደርሱብህ ተግዳሮቶች አሉ፣ ብዙ ስቃዮች አሉ፣ ብዙ መከራዎች አሉ። ግን ከዛ ውስጥ አልፎ ደግሞ የሚሰማ ሰላም አለ፣ የሚሰጥህ እረፍት አለ፣ feel የምታደርገው ነገር አለ። ያ ስለሚበልጥ ነው። ያንን አይተን ነው እንጂ የምንቀጥለው ምንም ብር ማንም ሰጥቶን አይደለም፣ ምንም ነገር ሆነን አይደለም። ለዚህ የምንቆርጠው ያየነውን ነገር ስላለ ነው። የዘላለም ሕይወት ስለተሰጠን ነው። ስለ ዘላለማችን ብለን ነው ይሄንን የምናደርገው እንጂ ሌላ ምንም አይደለም። ይሄንን ማስተላለፍ እፈልጋለሁ መጀመሪያ። እና ያው በጌታ ከሆንኩ በኋላ ከተጠመኩ በኋላ ቤተሰቦቼ አያውቁም ነበር እንዳልኩ፣ ሰው ጋር እየገባሁኝ እዚሁ ሰው ጓደኞቻቸው ጋር ምናምን እያለሁ ነው እንትን በለው ደህንነትን ምናምን የጨረስኩት። ደቀ መዝሙር ልጨርስ አካባቢ ያው መናገር ስለነበረብኝ ለቤተሰብ አንዳንድ የትዳር እንዳገባም ጥያቄ መጣልኝ። እንዲሁም ደግሞ ማዘርም እንዲሁ በራሷ ያየችው ህልም ምናምን ነገር ነበራት። እንዲሁም ታናሽ ወንድሜም ማለት ነው። እና ይሄ ነገር ሲደራረብ በቃ መናገር አለብኝ ማለት በሁለት ልብ መሆን የለብኝም። እነሱ ጋር ስሆን ደህንነት እየተማርኩ አካባቢ ወደዛ ቤት ስሄድ፣ ወደ እናቴ ቤት ስሄድ ምን አደርጋለሁ? ሰላት እንስገድ ሲሉ okay እሺ ብዬ ግን እየጸለይኩ ሰግድ ነበረ። ሽንት ቤት ውስጥ ገብቼ ጸልይና ከዛ ተመልሼ ወጣ ነበረ። እነዚህን ነገሮች እጠቀም ነበር። ግን አንዳንዴ ደግሞ መቁረጥ መቻል አለብህ። ለክርስቶስ የተከፈለልኝ ዋጋ ከገባኝ፣ እሱ እስከ መስቀል ድረስ ከሆነ የወደደኝ ይሄ ለእኔ ምንም ነው ማለት ቤተሰብን ተው ቤተሰብን ናቁ እያልኩ አይደለም። በጣም painful ነው። ግን ደግሞ ከተከፈለልን ዋጋ የሚወዳደር አይደለም። ከእሱ ከመስቀል ፍቅሩ ጋር የሚነጻጸር አይነት ነገር አይደለም። ለዛ ነው እኔ ክርስቶስን የመረጥኩት። ለዛ ነው እሱ አዳኜ ነው ብዬ ወደ እሱ የሄድኩትኝ። እና በዛ ምክንያት መናገር አለብኝ ብዬ ስላሰብኩ የሚገርምህ እዛ ቤት ሁኜ ቡና ራሱ እየቆላው Bible አነብ ነበር በስልኬ እና ሲመጡብኝ እሸፍነው ነበረ። ሰው Bible ይዞ church ሲሄድ አቅፎት ምናምን እቀና ነበር። ማለት እኔ መቼ ነው እንደዚህ ይዤ የምሄደው? በሂጃቤ ጠቅልዬ ደህንነትን ሙሉ እስክጨርስ ድረስ ሂጃብ እያረኩ ነው church ራሱ የምገባው ማለት ነው። አላውልቅም ነበር። አንደኛ ፈራ ነበር፣ ራቁቴን የሆንኩ ያህል ይሰማኝ ነበረ። የራሱ ተጽዕኖ ነበረ። ሁለተኛ ደግሞ ከዛ በተጨማሪ ቤተሰቦቼም ዘመድም እንዳያዩኝ ብዬ ሂጃብ እያረኩ ነበር የምሄደው። Bible ኤም በሂጃቤ ሸፍኜ ነበር church ገባ የነበረው ማለት ነው። እና ያንን ሁሉ እያደረግኩ መጨረሻ ላይ መናገር አለብኝ ብዬ ስላመንኩ ተናገርኩ ማለት ነው። ያው ስናገር የመጀመሪያ የተባልኩት መቃብሬ ላይ እንዳትቆሚ፣ መቃብርሽ ላይ አልቆምም፣ እንደውም ካገኙኝ ሊያጠቁኝ እንደሚፈልጉም አይነት ነገር ተናግረዋል። Even አክስቴ እንኳን እኔ ከፍላለሁ አስደብድቧት ባለችበት በተገኘችበት ቦታ ተብያለው። በጣም ብዙ ነገር ተብያለው። የሚገርምህ ምንም የማያገባቸው ራሱ በስሜ ምክንያት ድሮ ትምህርት ቤት የሚያውቁኝ ሰዎች ልክ ወደ ዩኒቨርሲቲ ስንሄድ ልክ ሲያዩኝ ሂጃቤን አውልቄ ክርስቶስን ሳወራ ሲያዩኝ እንደ ክርስቶስ ያው በጌታ ስትሆን ትለያለህ አይደለ? ኢየሱስ ያድናል ኢየሱስ ያድናል ስላልክ ብቻ አይደለም፣ ህይወት ራሱ ዝም ብለህ ራሱ ይመሰክርላቸዋል። ዝም ብለህ ራሱ እየኖርክ ውስጣቸው የሚረብሻቸው ነገር ይኖራል። ያንን ሲያዩ በጣም ያገሉኝ ነበረ። ብዙ ጓደኞቼ ተናግረውኛል። ብዙ ጓደኞቼ ሰድበውኛል። Even የሚገርም ነገር ዩኒቨርሲቲ ውስጥ ተቀምጬ ራሱ ልክ መታወቂያዬን ሲያየው ሰሚራ ሰይድ ነው የሚለው፣ በሂጃብ ነው ያለሁት። እኔ ሂጃብ ለቅቄያለሁ፣ መስቀል አድርጌያለሁ፣ የብር መስቀል አድርጌ ነበረ። ምንድን ነው ይሄ ተነሺ መፈተናችም አለኝ። ከዛ በጣም ደንግጬ ነበረ። ማለት አይችልም እሱ። ከፈተና ላይ ከተነሳው ደግሞ ሂጄ register ምናምን ማመልከት አልችልም፣ ዝግ ስለሆነ ለፈተና። አጋጣሚ የቀበሌ መታወቂያ የታደሰ ስለነበረኝ እሱን አሳይቼው ነው የተቀመጥኩት። እንደዛም ሆኖ ሲያመናጭቀኝ ነበረ። በቃ የሚሰራውን ነበር ያሳጣው። ያው እሱ ፈልጎ እንዳልሆነ I know ማለት የሆነ የሚያስቀምጥ አይነት መንፈስ አይደለም፣ እኛ ጋር ያለው የእግዚአብሔር መንፈስ ነው። ስለዚህ ተቃራኒ የሆነው ጋር ሲሄድ ይጋጫል፣ አይስማማም፣ clash ያደርጋል። በዛ በጣም ብዙ ነገሮችን አይቻለሁ፣ ብዙ ፈተናዎችን አይቻለሁ። Even ምንም የማይመለከተው የድሮ ኮንዶሚኒየም ጎረቤት የሆነ ራሱ አግኝቶኝ መንገድ ላይ አንቆኝ ያውቃል። ማለት እሱ ማለት አሁን ለምሳሌ by the way የሚገርምህ ማሜ፣ አብዛኞቹ እንደዚህ ለእስልምና ተቆርቋሪ ነን የሚሉ ሰዎች ምንም አውቀው አይደለም። ማለት አድርጉ ከተባሉት ይልቅ የማያደርጉት ነገር ይበዛል። ሂጃብ ብቻ ስላረግ ረመዳን ስለመጣ ስለ ጾምክ አይደለም ሙስሊም ማለት። Detail ያለውን ነገር ማወቅ መቻል አለባቸው እያንዳንዱን ነገር። ማለት አብዛኞቹ አሁን እኔን የተናገሩኝ ድሮ ከነሱ ይልቅ እኔ የተሻልኩ ነበርኩኝ። ማለትም እነሱ አይሰግዱም፣ እኔ እሰግዳለሁ። ብዙ ነገሮችን ያደርጋሉ፣ የዓለም ነገሮችን ሲያደርጉ even እኔ ተው የምላቸው አይነት ነገር ነበርኩኝ። ግን አሁን ላይ ዞረው እኔን ለመናገር ይፈልጋሉ። ያን ነገር የሚያደርጉት የሆነ እንደ culture የወረሱት ነገር ነው እንጂ አውቀውት አይደለም። እና በዚህ በዚህ ምክንያት በጣም ብዙ መገፋቶች እንዳልኩ የታነቂ አውቃለሁ፣ ዛቻ ደርሶብኝ ያውቃል። ስድብ ስድብ ጥግ ድረስ ነው ሲጀምር ስድቡ። ነቀፋ አለ፣ የሰው ግፊት አለ፣ ጓደኞች እንዳለ ይርቁሃል። እንደ አዲስ ነው ጓደኛ የምትፈልገው። ደግነቱ እኛ ክርስቶስ ከሁሉም በላይ ነው፣ ከእናትም ከአባትም የሚልቅ የሚጠጋጋ ወዳጃችን ስለሆነ የሰው መኖርና የሰውን መሄድ መምጣት የሚያይ አይነት ነገር አይደለም። ክርስቶስ ካለ በቂ ነው፣ ከበቂም በላይ ነው። ሲጀምር ኢየሱስ ሰውም አያስፈልግህም እና በጣም በብዙ ነገር ውስጥ ነው ያለፍኩትኝ።
Wow ደስ ይላል። ስለዚህ ከዚህ ሁሉ እግዚአብሔር አድኖሻል፣ አትርፎሻል። ሰው ስለፎከረ አደርጋለሁ ስላለ አያደርግም። ሞትንም ሕይወትንም የሚወስነው ክርስቶስ ስለሆነ እስከ ዛሬ አለሽ። እግዚአብሔር ይመስገን። እንኳን ጌታ ረዳሽ።
አሜን።
አሁን ምን ሁኔታ ላይ ነው ያለሽው?
እሺ፣ አሁን በጣም ደስ የሚል የተረጋጋ ህይወት ነው ያለኝ፣ እግዚአብሔር ይመስገን። ያው ቤተሰቦቼም ያንን ካወቁ በኋላ ሙሉ ለሙሉ ከህይወቴ እንደወጡ ነግረውኛል። እኔ አልፎ አልፎ ደውላለሁ። ያው ስደውልም ነቀፋና ስድብ ነው የሚተርፈው። ግን እኔ ድምጿን መስማት ስለምፈልግ ነው። By the way በዚሁ አጋጣሚ እሷን እየተችኋት አይደለም፣ ማወቅ ያለባችሁ ማለት እናቶች እንደዚህ ነው የሚያስቡት። እኛ ድሮ እኔም እኮ በጌታ ሳልሆን እንደዚህ የወጣ ሰው ማለት በብዛት ወደ ኦርቶዶክስ ነበር እኔ ሳይ የነበረው እና እንደዛ ነገር ሲሄዱ ይነገራል፣ ሲሰደቡ እናያለን። ግን ክፋት አስበው ሳይሆን በእነሱ አመለካከት ትክክለኛ ቦታ አይደለችም ብለው ስለሚያምኑ ነው ይህንን ነገር ያደረገችው። እሱን understand አደርጋታለሁ እና በዛ ምክንያት አንነጋገርም አሁን። ከእህቶቼ ጋር እንዳልኩ ከሶስት እህቶቼ ጋር ነው አንድ ላይ የምንኖረው። ሜሮን ያልኩ አንዷም እሷ ናት። ከእሷ ጋር እና አንድ አቢጊያ የምትባላለች ሶስት እህቶች ደስተኛ ሁነን እግዚአብሔርን እያመሰገንን አዎ ክርስቲያን እህቶች።
ከክርስቲያን እህቶችሽ ማለት ነው። ከክርስቲያን እህቶችሽ አይደል? Okay፣ እሺ፣ እሺ።
እግዚአብሔርን እያመሰገንን እሱን እያከበርን በህይወታችን ስላደረገልን መልካም ነገር ሁሉ እያመሰገንን ደስተኞች ሁነን እየተደጋገፍን በደስታ እየኖርን ነው። እግዚአብሔር ይመስገን።
አዎ ያው ከቤተሰቦችሽ ጋር አትገናኝም፣ ከእነሱ ወጥተሻል ማለት ነው። አሁን የምትኖሪ ክርስቲያን እህቶችሽ ጋር ተከራይተሽ ነው የምትኖሪው አይደል?
አዎ።
ትምህርት፣ ሰራተኛ፣ እሱንም በደንብ በደንብ አብራሪልን ያለሽበት።
አዎ ተማሪ ነኝ። በትርፍ ጊዜ ደግሞ እሰራለሁ፣ ተማሪዎችን አስጠናለሁ። ይህንን ነው የማደርገው።
ተባረኪ። ሌላው ወደፊት እንደው ወደፊት ምን ታስቢያለሽ ከዚህ አንጻር?
አሜን።
አሁን አንቺ ከጨለማ ወደሚደነቅ ብርሃን ከሞት ወደ ህይወት መተሻል። ዋስትና ከሌለበት ህይወት ዋስትና ወዳለበት እርግጠኛ ወደሆንሽበት ብትሞቺ ወዴት እንደምትሄጂ ወደምታውቂበት ወደዚህ እውነት መተሻልና አንቺ ወደፊት ምን ታስቢያለሽ? ከዚህ ከወንጌል አንጻር ከዚህ እውነት አንጻር ምን ሀሳብ አለሽ? ምን ልታደርጊ ታስቢያለሽ?
አዎ፣ ያው እንዳልኩ ነው። በልክ በክርስቶስ ስትሆን አንዱ ደስ የሚለው ነገር በአላማ ነው የምትንቀሳቀሰው። እግዚአብሔር ዝም ብሎ አይደለም ወደ ምድር የሚያመጣ፣ የሆነ አላማ ያየልህ ነገር አለ። ያው ሁሉም የሰው ልጆች እኛ የተፈጠርነው እግዚአብሔር እያመለክን እንድንኖር ነው። ከዛ ባሻገር ደግሞ የክርስቶስ የእግዚአብሔር ዋናው እቅዱ ክርስቶስን የላከበት ዓለምን በክርስቶስ ለመጠቅለል ነው አይደለ? ስለዚህ ያንን ደግሞ የሚያደርገው እኛ ልጆቹን በመጠቀም ነው። ስለዚህ ጌታ በረዳን መጠን ወንጌልን በህይወታችንና እንዲሁም ደግሞ በመመስከር በመናገር ጌታ ያደረገልንን ድንቅ ነገር በመናገር ብዙ ነፍሶችን ለመታደግ እግዚአብሔር በረዳ መጠን በእኛም ይሆን አይደለም፣ በሰሙ አቅም ወይ በማሚ በእኛ ኃይል በጣም ጉልበታሞች ነን የመናገር ብቃት ኖሮን ምናምን አይደለም። ግን ክርስቶስ በእኛ ውስጥ እስካደረ ድረስ የእግዚአብሔር ማደሪያዎች እስከሆንን ድረስ ግን ያንን ማድረግ እንችላለን። የምናደርገው ግን በእኛ አቅም ሳይሆን በክርስቶስ አቅም ነው። ያንን የምናደርገው ሳይሆን በእኛ ችሎታ ሳይሆን እግዚአብሔር በእኛ ውስጥ ባሳደረው በመንፈስ ቅዱስ አማካኝነት በዛ አማካኝነት ወንጌልን እንናገራለን፣ ወንጌልን እንሰብካለን። ወንጌል ደግሞ ስለማንም አይደለም፣ ስለ ልጁ ስለ ኢየሱስ ክርስቶስ ነው። ስለዚህ ያንን እውነት ያንን ወንጌል ለዓለም ሁሉ እንዲዳረስ በ social media ሊሆን ይችላል፣ በህይወት especially በህይወት መመስከርን አምናለሁ። ምክንያቱም አንዳንዴ ልክ በጌታ እንደሆንክ መመስከር በጣም አሪፍ ነው አምናለሁ። በመመስከርም ከመመስከር ባሻገር ግን ህይወታችን ምን ይናገራል ብለን ደግሞ ራሳችንን ማየት አለብን። ለዛ more ራሴ ላይ ሰርቼ ብዙ ሰዎች እኔን አይተው እኔን ሳይሆን wow ሰሙ እዚህ ደረጃ ደረሰች ብለው እንዲያጨበጭቡልኝ ሳይሆን እዚህ ያደረሳት እኮ ክርስቶስ ነው። አይገርማችሁም? ትላንት እኮ እንዲህ ነበረች። ትላንት እኮ ስሟ የምትወርቋ ልጅ፣ በሽተኛዋ ልጅ፣ faint የምትሰሯ ልጅ okay ያችኛዋ ነበር የምባለው። አሁን ግን የክርስቶስ ና ያቺ ጴንጤዋ ነው የምባለው። Imagine ያቺ የክርስቶስ ልጅ ነው የምባለው። ያቺ አንድ ወዳጅ ያላት የማይጥል ወዳጅ ያላት ነው የምባለው። ስለዚህ ስሜን የቀየረ ታሪኬን የቀየረ እግዚአብሔርን በመስበክ በመናገር እና ደግሞ በሰጠኝ ነገር እንዴት ነው በመስራትም ሊሆን ይችላል፣ ለብዙዎች በረከት በመሆን እነሱንም support በማድረግ ነው ለመቀጠል ያሰብኩት። ጌታ ይረዳኛል።
አዎ ጌታ ኢየሱስ የተባረከ ይሁን። ሌሎች ጥያቄዎችን ከመጠየቅ በፊት አንድ ሀሳብ ወደ ውስጥ መጥቷል።
አሜን።
እሱ ልጠይቅሽ።
እሺ።
ባለፈው ህይወትሽ ውስጥ በእስልምና ውስጥ ባለሽ ሰዓት በዛ በችግር ሰዓት ስትጠሪው የማይሰማ፣ ሊረዳሽ ያልቻለ፣ ሩቅ እንደሆነ ተስፋ ቆርጠሽ ምናምን በዛ ውስጥ አሳልፈሻል። አሁን ደግሞ በክርስቶስ ሆነሽ ክርስቶስን ተከትለሽ የእግዚአብሔር ልጅ ሆነሻል። አሁን እንዴት ነው ከጌታ ጋር ያለው ቀረቤታ? መቼም ታውቂያለሽ ሙስሊም እንደነበርን አላህ ትልቅ መሆኑን እናውቃለን። ቅርብነት ላይ ግን ያው እንደምታውቂው ነው። ያው ቅድም ስትመሰክሪው ስለነበረ ሩቅ ነው፣ የማይደረስበት ብቻ ነው። እና አሁን ክርስቶስ ጋር ከመጣሽ በኋላ እንዴት ነው ከጌታ ጋር ያለሽ ግንኙነት?
ያው መጀመሪያ ላይ ነካክተነዋል። ልክ እንዳልከው ሄደህ ዝም ብለህ አሁን ለምሳሌ የሆነ ነገር ኃጢአት ሰርተህ ሊሆን ይችላል። ሄደህ ቶሎ ብለህ የምታገኘው አልነበረም የድሮ አላህ ብለን አላህ ብዬ ማምነው የነበረው ማለት ነው። ነገር ግን ምንም አይመልስልህም። ብትጨነቅም ብትናገርም ምንም ወደ አንተ የሚመጣ ነገር አይኖርም። እዚህ ጋር ግን የተለየ ነው እንዳልኩ ነው። ማወዳደር even የለብንም ብዬ ነው እንደኔ ማምነው። ጭራሽ ለውድድር የሚገባ አይነት ነገር ስላልሆነ ማለት ነው። ለውድድር የሚመችም አይደለም ሊገባም የሚችል ስላልሆነ። ግን እኔ የቀመስኩት ኢየሱስ፣ እኔ ያየሁት ኢየሱስ በችግሬ ሰዓት አይደለም እዛው ባለሁበት አባቴ እንኳን ብዬ ስጠራው የሚመልስልኝ ማለት ትንሽነቴን አይቶ የማይንቀኝ የሆነ ለብሰህ ዘንጠህ ስለመጣ ስልጣን ስላለህ አይደለም፣ ተራ የነበርኩ የተጣልኩ የነበርኩ እኔ እንኳን በራሴ ተስፋ በሌለኝ ሰዓት እንደ አዲስ ምዕራፌን የከፈተ እሱ ነው እንጂ እኔ አይደለሁም። እኔማ ዘግቼው ነበር እኮ አይደለም፣ እኔ እኮ ተስፋ የለኝም ብዬ ትቼው ነበር። ግን እሱ ነው ያነሳኝ፣ እሱ ነው ዳግም ህይወት የሰጠኝ። እና በየትኛውም ሰዓት አባቴ ብለህ ብትጠራው የሚመልስልህ፣ ልጄ ብሎ የሚያናግርህ፣ by the way ልጄ ማለት በጣም የቅርብህ ነው ልጄ የምትለው በስጋ የምትቆራኘውን ነው አይደለ? ያን ያህል ነው። እኔ አሁን በቃ የክርስቶስ ልጅ ሆነሻል ስባል ውስጤ የተሰማኝ ድንዝዝ ነው ያልኩትኝ። ማለት የሆነ የሚነዝርህ ነገር አለ። ልጅ ማለት አስበው፣ አንተ እኮ ምንም እኮ አላረክም፣ በአፍ ብቻ አዎ እኔ ጌታን ተቀብያለሁ ዓለምን ክጃለሁ ስላልክ ብቻ ነው ልጄ ሆንሽ የተባልከው። በዛ ብቻ በጣም ደንዝዤ ነበር። Imagine ግን አሁን ደግሞ የተከፈለልኝ ዋጋ ደግሞ detail ሳቅ ምን ያህል ቢወደኝ ነው ማለት አንዳንዴ ጥያቄ እንኳን መጠየቅ እስኪያቅት ድረስ ብዙ ጥያቄዎች ኖሮብህ፣ ብዙ ያልተሳኩልህ ነገሮች ኖረው፣ በህይወት ውስጥ ብዙ የሚያስከፉ ነገሮች ኖረው፣ ግን እሱን ለመጠየቅ አይደለም የምትንበረከከው። ገባ? የተከፈለልህን ዋጋ እያመሰገንክ ስላየኸኝ አመሰግናለሁ፣ ስላነሳኸኝ አመሰግናለሁ፣ ከድቅድቅ ጨለማ ስለጠራኸኝ ወደሚደነቅ ብርሃን ስላመጣኸኝ አመሰግናለሁ። በቃ ወደ ምስጋና ነው የምትገባው። ለእሱ ክብር ወደ መስጠት ነው የምትገባው። እሱን ወደ ማምለክ ነው የምትገባው። በቃ በህልውና ውስጥ ስትሆን የሁሉም መልስ ይመጣልሃል። ልክ እኮ በስጋ ስትሆን መልሱን ላታገኘው ትችላለህ አይደለ? ልክ ያጣውን ነገር ይሄው ልጄ ይሄው ልጄ ብሎ ቁጭ ቁጭ እኮ አይደለም የሚያደርግልህ። አንዳንዴ በህልውናውም ይመልስልሃል። በመገኘቱ አብሮ በመሆን በቃ ሲደክምህ ይደግፍልሃል። ልብህን ሰው ከሚያየው በላይ ያይሃል። እና እንዳልኩ ነው፣ ሊወዳደር ራሱ አይችልም። ሊወዳደር ራሱ አይችልም። አንዳንዴ የምናወዳድረውም ለውድድር የሚመቻች አይነት ነገር ሲሆን ነው። ይሄ ግን ጭራሽ ለውድድር እንኳን even የሚገባ አይደለም። ብቻ እግዚአብሔር ይመስገን በዚህ ሁኔታ።
እግዚአብሔር ይመስገን። ክብሩ ይስፋ፣ ክብሩ ይስፋ።
አሜን።
መድኃኔዓለም ያዳነን ጌታ፣ የረዳን ጌታ፣ ምሕረት ያደረገልሽ እግዚአብሔር ይመስገን።
ሰላም፣ እንዴት ናችሁ? ማሜ
እሺ ማሚዬ ደህና ነህ?
እንዴት ናችሁ? ሰሚራ እንዴት ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ክብር ለጌታ ይሁን። እንግዲህ ስለ አንቺ እግዚአብሔርን እናመሰግናለን። እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎኛል። ብዙዎች ደግሞ ይሄንን የወንጌል እውነት እንዲያውቁ ምኞታችን ነው። So እንግዲህ እንኳን ጌታ ረዳሽ።
አሜን።
በጸሎታችሁ ክርስቲያኖች አስቧት ይህችን እህታችንን። እንግዲህ ከሞላ ጎደል ታሪክሽን ሰምቼዋለሁ። ግን ያው ሁሉንም ማወቅም አይጠበቅብንም። ግን ዋናው ነገር ምንድን ነው? እኔ የክርስቶስ በመሆኔ ደስ የሚለኝ አንዱ ካወራሽው ነገር መሀል አንዱ ምንድን ነው ሰላምና ደስታ የሚለው ነገር በጣም ትልቅ ነገር ነው። ምክንያቱም የትም ዓለም ከክርስቶስ ውጪ ሰላም የለም። ለዛ ነው ጌታችን እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም ይላል። ትልቁ ነገር ለሰው ልጅ የሚያስፈልገው ነገር ሰላም ነው እና ያለፉ አባቶቻችን ሐዋርያት የሞቱ የተገደሉ ደስ ይላቸው ነበር። ሐዋርያት ስራ ላይ እንደዛ አይደል የሚለው ማሜ ካስታወስክ ቦታውን ስለ ክርስቶስ ተገርፈው ደስ ያላቸው ዛሬ እኮ ለጌታ ተገረፍን ደስ ሲል ያሉ መጡ ይላል። እና like ዓለማዊ ሰው ሲያስበው መገረፍ እኮ ደስ የሚል ነገር አይደለም፣ አሉታዊ ነገር ነው፣ መጥፎ ነገር እኮ ነው፣ የሚያሳምም ነገር ነው። ግን ሰው ክርስቶስ ልብ ውስጥ ያለው ሰው በሚያልፍበት መከራ በሚያልፍበት ችግር ሁሉ የምር ደስ ይለዋል። ከውስጥ የሚወጣ አሁን ይሄ ነገር እግዚአብሔር በመንፈስ ቅዱስ ልባችን ውስጥ አድርጎት ካላየን በቀር explain የማይደረግ ነገር ነው። ሰው ክፉን ነገር እንደ ደስታ የሚቆጥርበት ዋናው ሀሳብ ሰው በመከራ ውስጥ እያለፈ ያን መከራ ያየው ስለ ጌታው እንደሆነ እያሰበ የሚደሰት ሰው የሆነ የነካው supernatural የሆነ ነገር አለ። ከተፈጥሮ በላይ የሆነ ልብ ውስጥ ሰብሮ ዘልቆ የገባ የሆነ ኃይል አለ ማለት ነው። ስለዚህ እግዚአብሔር ለእኛ ለልጆቹ ስለሰጠን ሰላም በልዩ ልዩ መከራ ውስጥ እያለፍን እንደ ሙሉ ደስታ እንድንቆጥረው ልባችን ውስጥ የትም ዓለም ላይ የሌለን መረጋጋት ያስቀመጠልን እግዚአብሔር ይመስገን። እና በጣም ደስ ይለኛል በእውነት። በጣም እኔ በቃ እንደዚህ አይነት ምስክርነቶችን እንደ መስማት የሚያስደስተኝ ነገር የለም። እና እግዚአብሔር ይመስገን። እንግዲህ በርቺ፣ እንጸልይልሻለን። ጸልዩላት ክርስቲያን ወንድሞች እህቶች፣ ሙስሊሞች ከእህታችን ብዙ ነገር እንድትማሩ ደግሞ like ለክርስቶስ ልባችሁን እንድትከፍቱ፣ ከእልህ እንድትወጡ፣ የተነገራችሁን ስለ ክርስትና የተነገራችሁን መጥፎ እና የተሳሳተ ልክ ያልሆነ information እንድትተዉ እንጠይቃችኋለን። እና ብቻ ለቤተሰቦችሽም የመዳን ምክንያት እግዚአብሔር እንዲያደርግሽ እንጸልያለን። ሰሚራ፣ ለእነሱም እንጸልይላቸዋለን።
አሜን አሜን።
ጉዳዩ የቃላት ጦርነት አይደለም። የሆነ ነገር logic ምናምን ቅድም እንዳልሽው ደርድረን እንትን ስላልን አይደለም። መንፈሳዊ ጦርነትም ስለሆነ እንዲገባቸው እንጸልያለን። ደግሞ በጸሎት ብቻ አይሆንም፣ ወንጌል ምስክርነትም ያስፈልጋል። ካልሰሙ እንዴት ያምናሉ ይላልና ይሄንን እናደርጋለን። Thank you። ይሄን ማለት ፈልግ ነበር። ማሜ thank you በጣም።
ተባረኩ። አንድ ሁለት ጥያቄ ብቻ ነው አጭር አጭር የምጠይቃት፣ እሷ ብለን ሌሎቻችሁ ታወራላችሁ። ያው እንደምታውቁት አንድ ልጅ በተለይ ሴት ልጅ ከቤተሰቦቿ ተለይታ ስትወጣ የእናትን ፍቅር፣ የአባትን ፍቅር፣ የቤተሰብ ፍቅር ማጣት ቀላል አይደለም።
እሺ።
ግን ደግሞ ያው የሚልቅ የበለጠ ደስታ፣ ተድላ በመንፈስ ቅዱስ የሆነ ደስታ ስላገኘች ክርስቶስ ስለበለጠባት ነው እንጂ እናት ጋር መኖር ብዙ ዋጋ ከፍላ ነው እናቷ ያሳደገቻት፣ አባቷ እነዚህም ሁሉ ትቶ ደግሞ ያው ተማሪ ናት የምታሳልፈው እንግዲህ ቤት አለ፣ ምግብ አለ፣ ልብስ አለ፣ ሁሉ አለ። እንግዲህ ጌታ provide አድርጓት ነው እንጂ በጣም ከባድ ነው። እኔ ከቤት ወጥቼ ያሳለፍኩትን ህይወት ስለማቅ ማለት ነው፣ ያኔ የከፈልኩትን ዋጋ ስለማቅ እሷም በዛ ውስጥ ነው ያለፈችው። ስለ እሱ ትንሽ በይንና በእስልምና ውስጥ ላሉ ምን ትመክሪያለሽ? አንዱ ጥያቄ። የመጨረሻው ጥያቄ ደግሞ ለክርስቲያኖችስ ምን ትመክሪያለሽ የሚሉ ናቸው። እነዚህ ሁለቱን አያይዘሽ ትመልሽልናለሽ። ከዛ በፊት ግን ከቤተሰብ መነጠል፣ ከቤተሰብ መውጣት ያለውን ስለ እናትሽም ምናምን ብቻ የምትይው ነገር ካለ በሱ በይና ከዛ ለሙስሊሞች የምትመክሪያቸውን እና ለክርስቲያኖች የምትመክሪያቸውን ነገር ብለሽ እንጨርሳለን። ከዛ ለሌሎቹ ደግሞ እድል እንሰጣለን።
እሺ ማሜ፣ ያው እንደነገርኩ ነው ማለት በጣም ቀላል ሆኖ አይደለም። የሆነ በሰዎች especially ሙስሊም እህትና ወንድሞቼ ይሄንን ቢረዱኝ ደስ ይለኛል። Like ከቤተሰቤ ሳልፈልግ ቀርቼ ሳይሆን ግን የተሻለውንና ዘላለማዊ የሆነውን ፍቅር ግን ክርስቶስን ሳይ ግን ከምንም ጋር ማወዳደር ስላልቻልኩ፣ ከምንም ጋር ላተያየው ስላልቻልኩ ለዛ ነው ክርስቶስን መርጬ እሱ ይሻለኛል ብዬ ለቤተሰቤ ውሳኔን የተናገርኩት በዛ ምክንያት ነው። እና ያው ለሙስሊም እህት ወንድሞችሽ የምታስተላልፊው ነገር ላልከኝ እንዴት ነው ለመመለስ ሳይሆን ለመግባባት ብናወራ፣ እኛ እናንተ እንድናዳምጣችሁ እንደምትፈልጉት ሁሉ እናንተም እኛን ከልብ ብታዳምጡን፣ ማለት ቁርአንንም ሆነ Bible ን ቁጭ አድርገው እኩል እኔ እንዲያነቡት፣ even ቁርአኑን ራሱን ራሱ በትክክል ቢያነቡት መልሱን የሚያገኙት ያህል ነው የሚሰማኝ። ምክንያቱም አሁን ላይ detail በእያንዳንዱን ነገር ሳይ ቁጭ ብሏል፣ ሁሉም ነገር ተቀምጧል። ማለት አንዱ ለአንዱ የእግዚአብሔር ቃል ከሆነ አንዱ ከአንዱ ጋር ሊጣረስ አይገባም። አንዱ ከአንዱ ጋር ሊምታታ አይገባም። ጥርት ያለ ነው። ወደ መጽሐፍ ቅዱስ ስትመጣ ብሉይ ወንጌል ከአዲስ ኪዳን ጋር ጭራሽ ምንም የሚጣረስ ነገር የለውም። እንደውም እየተገናኘ እየተገናኘ አንድ ሆኖ ወደ መስመር ነው የሚመራ፣ አንድ ወደ ሆነ መስመር ነው ይዞ ከሚሄደው። ስለዚህ ያንን ማየት ቢችሉ፣ የምር ልባቸውን ቢከፍቱ፣ እውነትን ለማወቅ እውነትን ለማየት የምር ልባቸውን ቢከፍቱ ብዬ እመኛለሁ። የምር ክርስቶስን ማወቅ ብትችሉ፣ የሚገርምህ እኔ ድሮ ያሲን ኑሩ የሚያስተምረው ሀዲስ ነበር እና እዛ ላይ ምን አለ፣ አይገርማችሁም?
አምላክ እኮ ነው ሰው ሆነ የሚሉን። አብሮ ሽንት ቤት ይጠቀማል፣ እንዳንተ ይበላል፣ እንዳንተ ይወጣል፣ እንዳንተ ይገባል፣ እንዴት አምላክ እንደዛ ይሆናል ሲል ስቄ ትክክል ነህ ብዬው ነበር በሰዓቱ። ግን አሁን ላይ ሳስበው አሁንም አምላክ ሰው መሆኑ ይገርመኛል። By the way የሚገርመኝ ግን እንዴት ያ መለኮት የሆነ አምላክ እንዴት ለእኔ ብሎ እንዴት ተዋርዶ እንዴት በግርግም ይወለዳል? እንዴት በድንግል ማርያም ማህፀን እንዴት ይጸለላል? እንዴት የሚለው ጥያቄ ነው ውስጤን የሚፈጥረው። የፍቅርህን ጥግ ነው የምታውቀው በዚህ፣ የመወደድህን ጥግ ነው የምታውቀው በዚህ። እና ይሄ አንዳንዴ የምናወራው ነገር ለመመለስ ሳይሆን ለመግባባት ማውራት ብንችል፣ በደንብ ቁርአኖችን ሀዲሶችን ቢፈትሹ፣ ወንዶች ለስጋዊ ምቾታቸው ሳይሆን real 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 እስኪ ያለውን ነገር ያስቡት። እውነት የሴት ልጅን የወንድ ማጣት ለነሱ በማሰብ ነው እነሱ ሁለትና ሶስት ሚስት የሚያገቡት? የምር ለዛ ብለው ነው ይህን ሁላ ነገር እያደረጉ ያሉት? አይደለም። ስለዚህ ለስጋዊ ምቾታቸው ባያድሩ፣ ወንጌልን ከልባቸው ቢሰሙ፣ ለመመለስ ሳይሆን እንዳልኩ ለመግባባት ብናወራ፣ ሌላ ምንም ልል አልችልም። ቁርአንን በደንብ ያንብቡት፣ ሀዲሶችን ይፈትሹ። ክርስቶስ ማን ነው የሚለውን ይወቁት። ለምን ይፈሩታል? እውነት ስላለው እኮ ነው አይደለ? ክርስቶስ ማን ነው የሚለውን እስኪ ይፈትሹት፣ ይመርምሩት በቅን ልቦና። ውስጥህን ሸፍነው በጥቁር በ sticker ሸፍነው የፈለገ ነገር ለዛ ሰው እንዴት ነው መስታወት ላይ sticker ብታርገህ ፀሐይ ወደ ውስጥ ሊገባ አይችልም አይደለ? ያ sticker ይመልሰዋል reflect አድርጎ። ልክ ልብህ ጋም የማይሆን ነገር ስለ የለም ኢየሱስ ክርስቶስ አምላክ አይደለም መልአክ ነው፣ መልእክተኛ ነው፣ ነብይ ነው ብለህ ራስህ ጋር ደምድመህ እውነቱን ለማወቅ ባልጣርክ ቁጥር እንዴት እውነቱ ሊገባ ይችላል? ስለዚህ ለራሳችሁ ምኞት ተላልፋችሁ ከመሰጣታችሁ በፊት እግዚአብሔር ማን እንደሆነ ወንጌል እየተነገረ ነው። Bible ላይ አለ። Even ቁርአን ራሱ ይናገራል። ለዛ ይሄን ነገር በደንብ አንብበው ትክክለኛውን ወንጌል እንዲያውቁ መክራለሁ። ትክክለኛውን እውነት፣ መንገድ፣ ህይወት የሆነውን ኢየሱስ ክርስቶስን እንዲያውቁ እንዲያገኙ፣ ከዚህ ጣፋጭና ውድ ወደሆነ ህይወት እንዲመጡ፣ ወደ ዘላለማዊ ህይወት እንዲመጡ ጋብዛለሁ። ይሄ ጥሪ ነው። እና ማሚዬ ለክርስቲያን እህትና ወንድሞች ስላልከኝ ደግሞ እኔንም ጨምሮ በአንድ አባባል ልግለጸው። ብዙም ሰዓት ስላወራን ያው ሰው እየደከመን ስለምንመጣ ሁላችንም ለማሳጠር ያክል ማለት ነው። እንዴት ነው? አንድ አባባል አለ፣ አሻግሮ ተሻጋሪ እንጂ ሳይሻገሩ አሻጋሪ ባንሆን መልካም ነው። አሁን ላይ የምናያቸው ብዙ ሰዎች እንደውም አንድ እንትን አለ ጽሁፍ፣ የሆነ ጽሁፍ አንብቤ ነበር። ምን ይላል መሰለ ማሜ? ነብይ ነው እና ፓስተር ነው እየሰበከ አንድ ሰውዬ ከሩቅ ቦታ ነው የሚመጣው። የሆነ ባህር አለ፣ መሀል ላይ ወንዝ አለ። በዛ መሻገር ስለማይችል ድልድይ ስለሌለ ዙሮ ነው የሚሄደው። ለዛ church ም ሲሄድ አርፍዶ ነው፣ እቤትም ሲደርስ አምሽቶ ነው የሚደርሰው ይሄ ልጅ ማለት ነው፣ በዛ በወንዝ አማካኝነት። አንድ ቀን ግን church ሲገባ ስለምን እየተማሩ አገኘ? ስለ እምነት እየተማሩ አገኘ። እና የእምነት የሰናፍጭን ያክል እምነት ቢኖራችሁ ይህንን ተራራ እንኳን ተነቅለ ወደዛ ሂድ ብትለው ይሆንልሃል የሚል ትምህርት አስተማረው ፓስተሩ። ከዛ ይህንን በእምነት ያዘና ሰውየው ሲመለስ ወደ ቤቱ ባህሩን በዛ በኩል አቋርጦ ሊሄድ አለና የተማረው ትምህርት ውስጡ ስለሞላ ወደ ባህሩ ሄዶ ቃሉን ተናግሮ ተራመደ። ሲራመድ ከውሃው ላይ ተራምዶ ቤቱ በሰላም ቶሎ ደረሰ ሳይመሽበት። ሚስቱ ደነገጠችና ለምን church አልሄድክም አለችው። ከዛ አረ church ሳልሄድ ቀርቼ አይደለም፣ ፓስተር እንዲህ እንዲህ ብሎ አስተምሮ እኔም አመንኩ ያመንኩትም ሆነልኝ ብሎ ነገራት። ይህም ፓስተር አንተም ማለት አለብን፣ መጋበዝ አለብን፣ ማመስገን አለብን፣ ይሄ እግዚአብሔር ሰው ነው አለች ባለቤቱ ማለት ነው። እና ተመልሶ ይሄድና ፓስተሩን ቤት እንድንጋብዝ ፈልጌ ነው ብሎ ይዞት ይመጣል። በመንገድ እየመጣ እያለ እና እንሂድ ብሎ በባህሩ መሻገር ሲጀምር ፓስተሩ ደንግጦ ቆመ። እንዴ ምን ሆነህ ነው ሲለው ተሻገረና እኛ እኮ እናሻግራለን እንጂ አንሻገርም አለ። የብዙዎቻችን ህይወት ይሄ ይመስለኛል። ለሰዎች እንናገራለን ወንጌልን፣ ለሰዎች እንደዚህ ይሆንላችኋል እንላለን። እነሱ ስለሚያምኑ ይሆንላቸዋል። የእኛስ ህይወት ምን ላይ ነው ያለው?
የምር ህይወታችን ይናገራል ወይ? ይህንን መመርመር ብንችል ደስ ይለኛል። ከዛ በተጨማሪ የተከፈለልን ዋጋ አይቅለልብን። ይሄ የሆነ ቀላል ነገር አይደለም። መለኮት ነው ሰው ሆኖ የመጣው። ለዛ የተከፈለልን ነገር ባይቀልብን፣ በእያንዳንዱ ነገር ክርስቶስን የሚያከብር ነገር እንጂ የሚያዋርድ ነገር ባናረግ፣ especially ደግሞ አሁን ባለንበት ብዙ አይነት ነገሮች እያየን ነው። ጴንጤ ነን የሚሉ፣ በጌታ ነን የሚሉ በጣም ብዙ የማይሆን ነገሮችን እያደረጉ እያየን ነው። እኛ እነሱን አይደለንም። አሁንም ብዙ ሰዎች እንትኖቹ ሙስሊሞችም ሊሆኑ ይችላሉ፣ ሌሎችም ሃይማኖት ተከታዮች ሊሆኑ ይችላሉ። ማወቅ ያለባቸው እኔ በግሌ እኔ የማመልከው ክርስቶስ ይለያል። እኔ የማመልከው ክርስቶስ ስርዓት አለው። እኔ የማመልከው ክርስቶስ ይለያል። ፍቅር ነው፣ ትሁት ነው። ለሰው አእምሮ የሚከብድ ነገር አያደርግም። ስለዚህ የሆነ ሰዓት ላይ ለተፈጠረው ነገር ወይኔ ጴንጤዎችማ እንደሱ ናቸው፣ እነሱ እኔን አይወክሉኝም፣ እኔ የሚወክለኝ ክርስቶስ ነው። ስለዚህ የሚወክለንን እያወቅን የሆነ የማይሆን ቃል ባንጠቀም፣ ባንተቻች፣ ባንሰዳደብ እና በህይወታችን ደግሞ ክርስቶስን እያሳየን ብንሄድ መልካም ነው ብዬ አምናለሁ። እንደኔ ተባረክ።
አሜን። ጌታ ኢየሱስ ይባርክሽ። እንግዲህ ጥሪያችንን አክብረሽ ስለመጣሽ፣ ይህንን ጌታ ያደረገልሽን ነገር በአደባባይ የምትናገሪበት እድል እግዚአብሔርም ስለሰጠሽ እግዚአብሔርንም እናመሰግናለን። ስለ አንቺም እግዚአብሔር እናመሰግናለን። በአንቺ ላይ ስለሰራውም ስራ እግዚአብሔር እናመሰግናለን። ስሙ የተባረከ ይሁን። ያው ምስጋናም ክብርም ውዳሴም ሁሉ ለእሱ ብቻ ይሁን። ብቻውን ሰርቷል፣ ብቻውን አድርገዋል። ህይወታችንን ለውጧል። ሳንፈልገው ፈልጎናል። በጨለማ ውስጥ ሆነን ብርሃን አብርቶልናል። ጠፍተን ባዝነን ባለንበት ጊዜ አግኝቶናል። እንኳን እግዚአብሔር ረዳን። አንቺንም እኔንም ሁላችንንም በዚህ ያለውን እንኳን እግዚአብሔር ረዳን። ከክርስቶስ ጋር የመዝለቅ ህይወት ይሁንልሽ። እግዚአብሔር ያጽናሽ። እንጸልይልሻለን።
አሜን።
አብረንሽ ነን። ጌታ አስተማማኝ ሆኖ ጌታ ነው። እኛ ያው ጌታን ተስፋ አድርገን ነው አብረንሽ የምንቆመው የምንለው። እግዚአብሔር ግን እስከ ዓለም ፍጻሜ ድረስ ከአንቺ ጋር ነው፣ ለዘላለምም ከአንቺ ጋር ነው። እግዚአብሔርን እናመሰግናለን፣ እግዚአብሔር እናከብራለን። እንኳን ጌታ ረዳሽ። እግዚአብሔር ቤተሰቦችሽን፣ ትውልድሽን፣ ጓደኞችሽን እግዚአብሔር ወደዚህ እውነት ያምጣልሽ፣ በሱ ደስ ያሰኝሽ። ደግሞ እናምናለን እግዚአብሔር በአንቺ እንደሚሰራ። ምንም ጠንካራ የሚባል ልብ የለም እግዚአብሔር የማያሸንፈው፣ ለእግዚአብሔር ፍቅር የማይገዛ። በጉልበት አይደለም እግዚአብሔር፣ በጦርነት አይደለም እግዚአብሔር፣ በፍቅር ነው ዓለምን የገዛው። አሁንም በፍቅር ነው ሰዎች ወደ እውነት እንዲመጡ የሚፈልገው። እግዚአብሔር ይመስገን። እንኳን ጌታ ረዳሽ።
ከዚህ ቻናል በተጨማሪ ሁሉም አብያተ ክርስቲያናት ጋር ሊደርስ የሚገባ አንድ ድረገጽ አለ። በዚህ ድረገጽ ላይ ቤተ ክርስቲያንን ለወንጌል ስራ የሚጠቅሙና ሙስሊሞች ለሚጠይቋቸው ብዙ ጥያቄዎች መልስ ለመስጠት የሚያግዙ በርካታ ጽሑፎች በተለያዩ ቋንቋዎች ይገኛሉ። እውነትለሁሉ.net ብላችሁ ጽፋችሁ ስትፈልጉ ማግኘት ትችላላችሁ። በስልክ የምትጠቀሙ ድረገጹ ውስጥ ከገባችሁ በኋላ ይህንን ምልክት ንኩት። ከዛ የተለያዩ አማራጮች ስለሚመጡላችሁ የምትፈልጉትን ገብታችሁ አንብቡ። በተጨማሪም Truth for All የሚል የዩቲዩብ ቻናል አላቸው። በቻናሉም ላይ በተለያዩ ርዕሶች ቀጥታ ከሙስሊሞች ጋር የተደረጉ እየተዝናናችሁ የምትማሩባቸው ውይይቶች አሉ። ስለዚህ እሱንም ሳትዘናጉ አሁኑኑ ሄዳችሁ subscribe እያደረጋችሁ ተደራሽነቱን እንድታሳድጉ ይሁን። ከአገልግሎታችን ጎን ለመሆን ፈቃደኛ ስለሆናችሁ እናመሰግናለን።